ተውሂድን የተረዳ ሰው ጀግንነት አለው፣ ድፍረት አለው። በትንሽ በትልቁ አይፈራም። ተውሂድ የሌለው ሰው ቤቱ በር ላይ ሲወጣ ዶሮ ተጥሎ ቢያገኝ በፍርሃት ይረዳል። በጓሮ በኩል ጉጉት ስትጮህ ቢሰማ ይጨነቃል። ማን ሊሞት ነው ነው የሚለው። ትንንሽ ነገሮች ያሸብሩታል። ተጨባጭነት የሌላቸው ሁራፋት ያስፈሩታል። ቀብር ላይ በተገነባ ቤት በኩል ሲያልፍ ጫማውን ያወልቃል፣ ይጨነቃል። ተውሂድ ሲኖርህ ይህ ሁሉ ነገር ከምንም አትቆጥረውም። ተውሂድ ሰሓቦችን ከምን ህይወት ወደ ምን ህይወት ነው ያወጣቸው? ከጨለማ ወደ ብርሃን ነው ያወጣቸው። ኢስላም ማለት ተውሂድ ነው። ያለ ተውሂድ ኢስላም ትርጉም የለውም፣ ዋጋም የለውም። ስለዚህ የምንነጋገርበት ስለዚህ ጉዳይ ነው። አላህ ስብሓነሁ ወተዓላ የሽርክን አደገኛ ገጽታ በተለያየ መልኩ አጉልቶ ይናገራል፣ አጉልቶ ያሳየናል። إن الله لا يغفر أن يشرك به ويغفر ما دون ذلك لمن يشاء። የሚያጋራበትን አይምርም። አቡ ጣሊብ ለነቢዩ ሰለላሁ ዐለይሂ ወሰለም የዋለው ውለታ እኮ ለኢስላም የተዋለ ውለታ ነበር። ለምንድን ነው ምህረትን ያላገኘው? ለምን ምህረትን አላገኘው? የሽርክ ጉዳይ ከባድ ነው። በዚህ መጠን ይህን ያክል የከበደ ነው። ለነቢዩ ሰለላሁ ዐለይሂ ወሰለም አላህ ምን አላቸው? ወለቀድ ኡሒየ ኢለይከ ወኢለ ለዚነ ሚን ቀብሊከ ለኢን አሽረክተ ለየሕበጠነ ዐመሉከ ወለተኩነነ ሚነል ኻሲሪን። ወደ አንተም ካንተ በፊት ወደ ነበሩትም በእርግጥም መለኮታዊ የሆነ ወሕይ ወርዷል። ብታጋራ ልፋት ሁሉ ከንቱ ሆኖ ከከሳሪዎች ትሆናለህ። እግራቸው እስከሚሰነጣጠቅ የሚፈጽሙት ሰላት ያለ ስማቸው ስማቸው ጠልሽቶ ክብራቸው ጎድፎ ትናንት ታማኙ ሙሐመድ ያላቸው ህዝብ ጠንቋይ፣ ደጋሚ፣ ገጣሚ እያለ ሌላ የለጠፈባቸው ለተውሂድ ብለው ነው። ይሄ ሁሉ ልፋታቸው ይሄ ሁሉ ድካማቸው ገደል ይገባል ብታጋራ። አያጋሩም። ለእኛ ነው ማስፈራሪያው። እንደማያደርጉት ያውቃል አላህ። السلام عليكم ورحمة الله وبركاته. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. وأشهد أن لا إله إلا الله وحده لا شريك له وأشهد أن محمدا عبده ورسوله. أحبتي في الله، يقول الله تبارك وتعالى في محكم تنزيله: اليوم أكملت لكم دينكم وأتممت عليكم نعمتي ورضيت لكم الإسلام دينا. ጌታችን አላህ ስብሓነሁ ወተዓላ በቅዱስ ቃሉ በቁርአኑ ምን ይላል? اليوم أكملت لكم دينكم፣ ዛሬ ሃይማኖታችሁን ሞላሁላችሁ ይላል። ዛሬ ሃይማኖታችሁን ሞላሁላችሁ፣ እስላምን ሞላሁላችሁ። اليوم أكملت لكم دينكم وأتممت عليكم نعمتي፣ በእናንተም ላይ ጸጋዬን ፈጸምኩኝ ሞላሁኝ። ወረዲቱ ለኩም الإسلام دينا፣ ከሃይማኖትም ኢስላምን ለእናንተ ወደድኩላችሁ። አላህ የወደደው ምርጥ የሆነ ሃይማኖት ነው ያለን። እሱ ለወደደው ሃይማኖት የመራን ጌታ ምስጋና ይገባው። በሱ ፈድል እንጂ በራሳችን ችሎታ የሚደረስበት አይደለም። የአላህ ስብሓነሁ ወተዓላ ፈድል ነው ለዚህ ያደለን። ይህንን ሃይማኖት ሰጥቶ የሰበሰበን ጌታ ምስጋና ይገባው። ዑመር ብን ኸጣብ ረዲየላሁ ዐንሁ በአንድ ወቅት አንድ የሁዲ ምን አላቸው? አንዲት የቁርአን አንቀጽ አለች፣ እኛ የሁዶች ዘንድ ብትሆን ኖሮ የወረደችበትን ቀን በዓል አድርገን ዒድ አድርገን እንይዘው ነበር አላቸው። ምንድነች እሷ? አሁን ያነበብኳትን አንቀጽ አነበበላቸው። اليوم أكملت لكم دينكم وأتممت عليكم نعمتي ورضيت لكم الإسلام دينا። የሁዲ ምን ያህል ትኩረት እንደሰጠው አስቡ። ምን ያህል እንደመሰጠው አስቡ። ምን ያህል ቂማዋን እንደተረዳ አስቡ። እኛ በዛ መጠን ይህን ያክል የላቀ ከፍ ያለ ዋጋ እንዳላት እናስባለን። اليوم أكملت لكم دينكم وأتممت عليكم نعمتي ورضيت لكم الإسلام دينا። ይህን ያህል ትኩረት ሰጥተነዋል፣ ተፈኩር አድርገንበታል። ዑመር ብን ኸጣብ ረዲየላሁ ዐንሁ ምን አሉት? በእርግጥም የወረደበትን በነቢዩ ሰለላሁ ዐለይሂ ወሰለም ላይ የወረደችበትን ጊዜ አስታውሳለሁ፣ ቦታውን አውቃለሁ አሉ። በዓረፋ ላይ ጁሙዓ ቀን ነው የወረደችው አሉ። ሳምንታዊ በዓል ነው፣ ዓመታዊ በዓል ነው፣ ቦታው ዓረፋ ነው። በእርግጥም ትልቅ ቦታ ላይ ትልቅ ቀን ላይ ነው የወረደችው አንቀጹ። አልየውመ አክመልቱ ለኩም ዲነኩም ወአትመምቱ ዐለይኩም ኒዕመቲ ወረዲቱ ለኩም ልኢስላመ ዲና። ኢስላም ይህን ያክል ትልቅ ኒዕማ እንደሆነ አጣጥመነዋል፣ አውቀነዋል። ሰሓቦች አጠቃላይ በዲን ልኢስላም አይደለም በዒባዳ ይደሰቱ ነበር እኮ። እናታችን ዓኢሻ ረዲየላሁ ዐንሃ ስለ ነቢዩ ሰለላሁ ዐለይሂ ወሰለም የሌሊት ሶላት ስታነሳ አራት ረክዓ ይሰግዱ ነበር። ስለ ርዝመታቸውና ስለ ውበታቸው አትጠይቀኝ አለች። ሶላት ያምራታል፣ ውበት አለው ለሰው። ለእኛ ሶላት ውበት አለው? እናጣጥመዋለን፣ ጣዕም አለው? ውበቱን አትጠይቀኝ። ነቢዩም ሰለላሁ ዐለይሂ ወሰለም የአይን ማረፊያ ሶላት ተደረገች ይላሉ። መደሰቻዬ፣ መርኪያዬ። ኢስላም እንደ ሃይማኖት ደግሞ አጠቃላይ የምንረካበት ነው ወይ? እርካታውን ጣዕሙን አለን እኛ ጋር እናጣጥመዋለን? ይሄን ቆም ብሎ ማየት ያስፈልጋል። የኢስላም አንኳር ነጥቡ ደግሞ ተውሂድ ነው። ዓምር ብን አልዓስ ረዲየላሁ ዐንሁ በአንድ ወቅት ነቢዩን ሰለላሁ ዐለይሂ ወሰለም ምን ብለው ጠየቋቸው? አባቴ አልዓስ እብን ዋኢል በጃሂልያ 100 ግመል ሊያርድ ስለት ተስሎ ነበር። ስለቱን ሳይፈጽም ነው የሞተው። ሽርኩ ላይ ነው የሞተው። ወንድም የሂሻም የድርሻውን 50ውን አርዷል። እንዴት ላርግ ብለው ጠየቋቸው። ማረድ አለብኝ ወይ የአባቴን ስለት ቃል መጠበቅ አለብኝ ወይ አሏቸው። የነቢዩ ሰለላሁ ዐለይሂ ወሰለም ምላሽ ምን የሚል ነው? أما أبوك لو كان أقر بالتوحيد لصمت وتصدقت عنه نفعه። አባትህማ ተውሂድን ቢያረጋግጥ ቢያስገኝ ኖሮ ብትጾም ብትሰድቅለት ይጠቅመው ነበር አሉት። አሁንስ 50 ግመል ታጣለህ እንጂ እሱን የሚጠቅመው ነገር አይደለም። አንተ ታጣለህ እንጂ እሱን አይጠቅመው። ተውሂድ ይህን ያክል ልፋትን መስዋዕትነትን ዋጋ እንዲኖረውና እንዳይኖረው የሚያደርግ መለያ ድንበር ነው። ወሳኝ የሆነ ነጥብ ነው። ይሄ እንቁ የሆነ የእምነታችን አስኳል ክፍል እንደሚገባ ተረድተነዋል ወይ? አፍራሹንስ አውቀነዋል ወይ? በትክክል ኒዕማውንስ ተረድተናል ወይ? ተውሂድን የተረዳ ሰው ጀግንነት አለው፣ ድፍረት አለው። በትንሽ በትልቁ አይፈራም። ተውሂድ የሌለው ሰው ቤቱ በር ላይ ሲወጣ ዶሮ ተጥሎ ቢያገኝ በፍርሃት ይረዳል። በጓሮ በኩል ጉጉት ስትጮህ ቢሰማ ይጨነቃል። ማን ሊሞት ነው ነው የሚለው። ትንንሽ ነገሮች ያሸብሩታል። ተጨባጭነት የሌላቸው ሁራፋት ያስፈሩታል። ቀብር ላይ በተገነባ ቤት በኩል ሲያልፍ ጫማውን ያወልቃል፣ ይጨነቃል። ተውሂድ ሲኖርህ ይህ ሁሉ ነገር ከምንም አትቆጥረዋል። ተውሂድ ሰሓቦችን ከምን ህይወት ወደ ምን ህይወት ነው ያወጣቸው? ከጨለማ ወደ ብርሃን ነው ያወጣቸው። ኢስላም ማለት ተውሂድ ነው። ያለ ተውሂድ ኢስላም ትርጉም የለውም፣ ዋጋም የለውም። ስለዚህ የምንነጋገርበት ስለዚህ ጉዳይ ነው። በተለይም ስለ ሽርክ ጉዳይ። ለምን ስለ ሽርክ ማውራት አስፈለገን? የተለያዩ መነሻዎች አሉ፣ የተለያዩ ምክንያቶች ይኖራሉ። አንደኛ የሽርክ አደጋ ነው። አላህ ስብሓነሁ ወተዓላ ወመን ዩሽሪክ ቢላህ ፈከአነማ ኸረ ሚነ ሰማ፣ በአላህ የሚያጋራ ሰው ልክ ከሰማይ እንደወደቀ ነው አለ። ከሰማይ ከፎቅ አይደለም የተባለው፣ ከአውሮፕላን አይደለም የተባለው፣ ከሰማይ እንደተምዘገዘገ ነው። ፈተኽጠፉሁ الطير أو تهوي به الريح في مكان سحيق። እየተምዘገዘገ እያለ በራሪ ጠልፎ ወይም ደግሞ ንፋስ ወስዶ ሩቅ ቦታ እንደጣለው ሰው ነው። ህይወት የሚታሰብበት አይደለም። የሽርክ አደጋው ይህን ያክል ነው እያለን ነው። አላህ ስብሓነሁ ወተዓላ የሽርክን አደገኛ ገጽታ በተለያየ መልኩ አጉልቶ ይናገራል፣ አጉልቶ ያሳየናል። إن الله لا يغفر أن يشرك به ويغفر ما دون ذلك لمن يشاء። የሚያጋራበትን አይምርም። አቡ ጣሊብ ለነቢዩ ሰለላሁ ዐለይሂ ወሰለም የዋለው ውለታ እኮ ለኢስላም የተዋለ ውለታ ነበር። ለምንድን ነው ምህረትን ያላገኘው? ለምን ምህረትን አላገኘም? የሽርክ ጉዳይ ከባድ ነው። በዚህ መጠን ይህን ያክል የከበደ ነው። ስለዚህ ይህንን አደገኛ ስለ ሽርክ እንድናወራ የሚያደርገን አንዱ አደጋው ነው። ለነቢዩ ሰለላሁ ዐለይሂ ወሰለም አላህ ምን አላቸው? ወለቀድ ኡሒየ ኢለይከ ወኢለ ለዚነ ሚን ቀብሊከ ለኢን አሽረክተ ለየሕበጠነ ዐመሉከ ወለተኩነነ ሚነል ኻሲሪን። ወደ አንተም ካንተ በፊት ወደ ነበሩትም በእርግጥም መለኮታዊ የሆነ ወሕይ ወርዷል። ብታጋራ ልፋት ሁሉ ከንቱ ሆኖ ከከሳሪዎች ትሆናለህ። እግራቸው እስከሚሰነጣጠቅ የሚፈጽሙት ሰላት ያለ ስማቸው ጠልሽቶ ክብራቸው ጎድፎ ትናንት ታማኙ ሙሐመድ ያላቸው ህዝብ ጠንቋይ፣ ደጋሚ፣ ገጣሚ እያለ ሌላ የለጠፈባቸው ለተውሂድ ብለው ነው። ይሄ ሁሉ ልፋታቸው ይሄ ሁሉ ድካማቸው ገደል ይገባል ብታጋራ። አያጋሩም። ለእኛ ነው ማስፈራሪያው። እንደማያደርጉት ያውቃል አላህ። ይህን ያክል አደገኛ መሆኑን እያሳየን ያለው የሽርክን አደገኛ ሁኔታ ነቢዩ ሰለላሁ ዐለይሂ ወሰለም እዚህ ላይ እግረ መንገድ የማስገባው ወደ ነጥብ ይመለሳለሁ። ስለ ሽርክ ሲወራ የሚከፋቸው ወገኖች አሉ። የመጡበት አመጣጥ የተሰጣቸው ብልሹ የሆነ ትምህርት ነው ለዚህ የዳረጋቸው። ልናዝንላቸው ይገባል። የተውሂድ ዓላማው እዝነት ነው፣ ርህራሄ ነው። ነቢዩ ሰለላሁ ዐለይሂ ወሰለም ወማ አርሰልናከ ኢላ ረሕመተን ሊልዓለሚን ያላቸው አላህ ለዓለማት እዝነት አድርገን እንጂ አላክንህም አላቸው። እዝነት ናቸው። ቢልሙእሚኒነ ረኡፍ ረሒም ነው የተባሉት። በአማኞች ላይ ርህሩህና አዛኝ ናቸው። ወደ ተውሂድ ስንጣራ ይሄ ስሜት አለኛ ጋር ሰዎችን ከሽርክ ማውጣት የሚለው ስሜት ልባችን ላይ አድሮ ነው የምንጣራው ወይስ የያዝነውን ነው የምንወረውረው የምናራግፈው? እዝነታችንን እንዲሰማው እንዲያውቀው እንዲረዳው አድርገን ስንጠራውና እንደ ማንኛውም መረጃ ዝም ብለህ መረጃ ስንጥልበት እንኳን እንዳደለም ባይቀበልህ እንኳን ለኔ ተቆርቆሮ ነው የሚል ሰው በቅንነት ይመለከታል፣ በቅንነት ያስብሃል። ስለዚህ የተውሂድ ዓላማው ከሽርክ የማስጠንቀቅ ዓላማው እዝነት፣ ርህራሄ እንደሆነ ሰዎች ሊረዱ ይገባል። ፍጥጫ አይደለም፣ ንትርክ አይደለም፣ ብሽሽቅ አይደለም በዚህ ውስጥ ያለው። ይልቁንም ነቢዩ ሰለላሁ ዐለይሂ ወሰለም ያ ሁሉ መከራ ሲደርስባቸው የነበረው ለኡመታቸው ለህዝባቸው አዝነው ነው። የገማ እንግዲህ ልጅ ላያቸው ላይ ሲጣል የነበረው እትብታቸው የተቀበረበትን ሀገር ጥለው ልባቸው እየተንጠለጠለ ወደ መዲና የተሰደዱት ሰሓቦች ሀበሻ ድረስ የተሰደዱት ከሙሽሪኮች ጋር ያለያያቸው ከስጋ ዘመዶቻቸው ጋር ያጣላቸው ምንድነው? ግልጽ ነው ምክንያቱ። ነገር ግን ወገኖቻችን በተለያየ መነሻ ሽርክ ላይ ሲወድቁ ልናዝንላቸው ይገባል። ነብዩ ሰለላሁ ዐለይሂ ወሰለም ደግመው ደጋግመው ተቆርቁረው ነው ያ ሁሉ ነገር እየደረሰባቸው ሲጮሁ የነበረው። ያ ሰበሓ አዋጅ እርዳታ ብለው ሲጣሩ ምን አገኘው ሙሐመድ? አሁን ከዚህ ተራራ ጀርባ ጠላት መጣባችሁ ብላችሁ ታምኑኛላችሁ አታምኑኝም? እናምናሃለን እንጂ እንግዲያውስ ከዚህ የከፋ ነው ማስጠነቀቃችሁ። ቁሉ ላ ኢላሃ ኢለላህ ቱፍሊሑ፣ ላ ኢላሃ ኢለላህ በሉ ትድናላችሁ። መዳናቸውን ፈልገው ነው የሚጣሩት ነብዩ ሰለላሁ ዐለይሂ ወሰለም። ስለዚህ ስለ ሽርክ ስናወራ ስለ ተውሂድ ስናወራ የወገናችንን መዳን ፈልገን እንጂ ብሽሽቅ አልመንበት አይደለም። ይሄንን አስረግጠን መናገር ይኖርብናል፣ ማሳየትም ይኖርብናል። ወደ ነጥቤ ስመለስ ስለ ሽርክ እንድናወራ የሚያስገድደን ነጥብ አንድ የሽርክ አደጋ ነው፣ አስከፊ ሁኔታው ነው። ሁለተኛ ስለ ሽርክ እንድናወራ የሚያደርገን ነገር ምንድነው? ያለንበት ዋቂዕ። ብዙ ሰዎች ያለንበት ዘመን ለቴክኖሎጂ ስለቀረበ እንዲህ አይነት እንቶ ፈንቶ ዛፍ የሚያመልክ ድንጋይ የሚያመልክ ሙታን የሚያመልክ የሌለ ይመስለዋል። እዚሁ መሃል ከተማ ውስጥ መዓት ጉድ አለ። አይናችንን ጨፍነን ልናሳልፍ አይገባም። የቴክኖሎጂ መራቀቅ ሰዎችን ከሽርክ ወደ ተውሂድ አይወስድም። ስንትና ስንት ዶክተሮች፣ ፕሮፌሰሮች ላም እያመለኩ ነው አይደል? በአካዳሚ መግፋት የቀለም ትምህርት መግፋት ብቻውን ተውሂድን መታጠቅ አይደለም። የሆነ ያክል ለማሰላሰል ለማስተዋል ሊያግዝህ ይችላል። ተውሂድ ራሱን የቻለ የትምህርት አይነት ነው። ያለንበት ዋቂዕ በተለይ ወገናችን የት ነው ያለው? ታዋቂ የሚባሉ በሀገራችን በአራቱም አቅጣጫ ብንሄድ የሽርክ ማዕከል የሆኑ ስንት ቦታዎች አሉ። የዲን አስተማሪ የነበሩ ባለውለታዎች የነበሩ ተብለው የሚጠቀሱ ቦታዎች ላይ ስንትና ስንት አለ። መቃብሮቹ ልክ እንደ ካዕባ ጠዋፍ የሚደረግባቸው፣ አፈር ለበረካ የሚሰጥበት፣ ከአንዳንድ ቦታ ደግሞ ሊሸጡ ሁሉ ይችላሉ። ቀብራቸውን ዘንዶ ነው የሚጠብቀው፣ ነብር ነው የሚጠብቀው። የተለያየ እምነት ተፈጥሮ ሰዎች ተጨንቀው ልጅ ፍለጋ አገር አቆራርጠው ይሄዳሉ። ዝናብ ፍለጋ አገር አቆራርጠው ይሄዳሉ። ሳት ብሎ ጣትህን ወደ ቀብሩ ብታመላክት ይጨነቃል ሰው። ጣቶቹን በምላሱ ይነካካል። ከየት እንዳመጡት እንጃ። እጅግ በርካታ ወገናችን እነዚህ የሽርክ ማዕከላት ላይ ሲግተለተል እናየዋለን። እኛ ግን ስለ ሽርክ ለማውራት እንሳቀቃለን። በግልጽም በስርዓትም አናወራም። መሸፋፈናችንን ሕክማ አድርገን እንገልጸዋለን። ሕክማው ይሄ አይደለም። ሕክማው በነቢዩ ሰለላሁ ዐለይሂ ወሰለም አስተምሮት ውስጥ ነው ያለው። ሕክማው በቁርአን ውስጥ ነው ያለው። አፈረአይቱም ላተ ወልዑዛ ወመናተ ሳሊሰተ ልኡኽራ አለኩም ዘከሩ ወለሁ ልኡንሳ። ስማቸው እየተወሳ ነው። እነዚህን ነው የምታመልኩት እየተባለ ያለው። ስለዚህ ዛሬም እየተመለኩ ያሉ ቦታዎችን ስማቸውን ጠቅሰን ማውራት አለብን። ለምንድን ነው የሚሸፋፍነው? በሽታውን ያልተናገረ መድኃኒት አይገኝለትም ይባላል። የሚሰጥህ ሕክምና ለበሽታ የሚመጥን አይሆንም። አሞኛል ብለህ ቀረብክ፣ ሆድህን ነው ራስህን ነው አልተናገርክም። ሕክምናው ጤነኛ ይሆናል? ጤነኛ ሊሆን አይችልም። እነዚህ ቦታዎች ላይ የሚፈጸመውን ሽርክ በግልጽ ነው ማውራት ያለብን። እነዚያን መሻይኾች ማብጠልጠል አይደለም ዓላማው። ዒሳን የሚያመልኩትን ሊያመልኩ እንደማይገባ ቁርአን ሲናገር ዒሳን እያብጠለጠልን ነው እንዴ? ስለ መርየም ስናወራ መርየምን እየነካን ነው እንዴ? እኛ ጋር እኮ የተከበሩ ናቸው አይደል እንዴ? የተከበሩ ከፍ ያለ ደረጃ ነው ያላቸው። ልክ እንደዚሁ ነቢዩላህ ዒሳን ማምለክ አይቻልም ብለን የቃጥባሪውን ዒሳ ግን መናገር አይቻልም አይባልም እንደዚህ። ስለዚህ ደገር፣ ጫሊ፣ ደላንታ፣ ኑራ ሁሴን የተለያዩ ቦታዎች ላይ የሚመለኩ የሽርክ ቦታዎችን ስም ጠቅሰን ለምን መባባል አለብን። ለምን ይሆናል? ስንት የሚማልባቸው ቦታዎች አሉ። ስንት ሽርክ የሚፈጸምባቸው፣ ስንት እርድ የሚፈጸምባቸው ቦታዎች አሉ። ወገናችንን እንድረስለት። ተቆርቋሪ የሆነ አካል ችግሮችን በልኩ የሚነጋገር ነው። ልጅህ ቢሆን አስበው፣ ወደ ጥፋት እየሄደ ነው። እንዴት አድርገህ ነው የምታናገረው? ስለዚህ አንድ ስለ ሽርክ እንድናወራ የሚያደርገን ያለንበት ተጨባጭ ነው። ሶስተኛ ስለ ሽርክ እንድናወራ የሚያደርገን ምክንያት አለ። እሱ ምንድነው? ወደ ኩፍር እየተወሰደ ያለ ወገናችን እንድረስለት፣ ትምህርት ቤት እንገንባ፣ ሕክምና ተቋማት እናድርግ፣ እርዳታ እንስጠው፣ በዚህ እየተወሰደ ነው፣ በትንንሽ ስጦታ በእርዳታ ስንዴ ነው የሚወሰደው እንላለን። የሆነ ያክል እውነት አለው። ትልቁ ምክንያት የተውሂድ አለመኖር ነው። በማይረባ ስብከት እየተወሰደ ያለው አካል ከሱ የበለጠ የተቸገሩ ዲናቸው ላይ እየጸኑ እየሞቱ ያሉ ብዙ ወገኖች አሉ። ምንድነው ልዩነቱ? ምክንያቱ ሚስጥሩ የላኢላሃ ኢለላህ ግንዛቤ ጉዳይ ነው። የበለጠ ችግር ላይ ያለ ወገን አለ። በተውሂድ አስታጥቀው ይሞታል። ሰሓቦች ህይወታቸውን አይደለም እንዴ አሳልፈው ሲሰጡ የነበር? ለሕክምና ሂዶ ጸበል ብሎ እንደዚህ ተደርጎ ያችን ጥቁር ባሪያ አስታውሷት። ነብዩ ሰለላሁ ዐለይሂ ወሰለም ዘንድ በመምጣት ምን ያለቻቸው? የሚጥል ህመም አለብኝ፣ አላህ እንዲያድነኝ ዱዓ አድርግልኝ። አድነኝ አይደለም ያለችው፣ ዱዓ አድርግልኝ አለቻቸው። ምን አሏት? ከፈለግሽ ዱዓ አድርግልሻለሁ፣ አላህ ያነሳልሻል። ከፈለግሽ ደግሞ ታገሽ፣ አላህ ጀነትን ያወርስሻል አሏት። የቱን መረጠች? እታገሳለሁኝ፣ ስወድቅ ግን አካሌ ስለሚጋለጥ ለሱ ዱዓ አድርግልኝ ያለቻቸው። በዛኛው በመጀመሪያው ምርጫ እኮ ጀነት የለሽም አይደለም ያሏት። በዚህኛው ግን እርግጠኛ የሆነ ምርጫ ነው የቀረበላት። እታገሳለሁ አለች። እታገሳለሁ። ዛሬ ለማይረባ ለማይጨበጥ ላልተረጋገጠ ተስፋ ማጭበርበር ለተሞላበት ነገር እየሄደ የሚጠለፈው ምን ስለሌለ ነው? ተውሂድን ስላልታጠቀ ነው። ተውሂድን ስላልታጠቀ። ስለዚህ የኩፍር አደጋ ያንዣበበበትን ወገናችንን ማትረፍ እንፈልጋለን። ቀዳሚው ስራ ተውሂድን ማስታጠቅ ነው። ተውሂድን ማስታጠቅ ነው። እንዴት ብሎ ወደ ፍጡር አምልኮ ይሄዳል? ከዛ በኋላ ለየትኛው ዱንያ፣ ለየትኛው እድሜ፣ ለየትኛው ተድላና ደስታ ብሎ ነው የሚሄደው? አስታጥቀው ተውሂድን። ልበ ሙሉ ነው የሚሆን። የማንም ማታለያ አይሸውደውም፣ አይወዘውዘውም። የነቢዩን ሰለላሁ ዐለይሂ ወሰለም ሰሐቦችን አስታውሷቸው። የህይወት መስዋዕትነት እኮ ነው የከፈሉት። እነ ሱመያ እናስታውስ፣ እነ ያሲርን እናስታውሳቸው። አገር አቆራርጠው በሴት አቅማቸው በመቶዎች የሚቆጠሩ ኪሎ ሜትሮችን አቆራርጠው ከመካ መዲና ሴቶች ትዳራቸውን በትነው ቤታቸውን አፍርሰው ላኢላሃ ኢለላህ ብለው እኮ ነው የሄዱት። መንገድ ላይ ብዙ ነገር አለ እኮ።
ነገር ግን ጀነት ነው ከፊታቸው ያለው፣ የጀነትና የእሳት ጉዳይ ነው። ይሄ የተውሂድን ጣዕምና ዋጋ የተረዳ ሰው የሚከፍለው መስዋዕትነት ነው። ስለዚህ ወገናችንን የኩፍር አደጋ እዛ ላይ ሰው እየከፈረ ነው፣ ዝም ማለት የለብንም። እንግዲያውስ ቀዳሚው የምናደርገው ውለታ ተውሂድን ማስታጠቅ ነው። ስለዚህ ከዚህ አደጋ ከሽርክ አደጋ ለመውጣት የሚያስፈልጉ የተወሰኑ ቀዋዒዶችን ነው ማንሳት የምንፈልገው። ይህን እንደ መግቢያ ነው የማነሳው። ከዚህ አደጋ እንድንወጣ ከሚያደርጉ ነገሮች ውስጥ አንዱ በዚህ ጉዳይ ላይ ያለንን ግንዛቤ ማስተካከል ነው። ሽርክ ምንድን ነው? ብዙ ሰው ሽርክ ማለት ቀጥታ ከአላህ ውጪ ሌላ ፈጣሪ አለ፣ ከአላህ ውጪ ሌላ የሚሰገድለት የሆነ ነጥብ ላይ ብቻ ይገድበዋል። ሽርክ ምንድን ነው? ሁሉም ለማለት በሚቀርብ ሽርክን ያወግዛል። ሽርክ ግን የሚበላ ነው የሚጠጣ? ሽርክ ዳቦ ነው ቂጣ? ለምን አይገለጽም? ምንነቱ ይገለጽ። ሰው እንዴት ነው የሚጠነቀቀው ካለየው? ምን ሲፈጸም ነው ሽርክ የሚሆነው? ነቢዩ ሰለላሁ ዐለይሂ ወሰለም ማሻ አላህ ወሽእተ ያላቸውን ሰውዬ ምን አሉት? አጀዐልተኒ ሊላሂ ኒደን፣ ለአላህ ባላንጣ አረከኝ እንዴ ነው ያሉት። ለአላህ ባላንጣ አረከኝ ወይ? ሽርክ ምንድን ነው? ሽርክ ማለት ተስዊየቱ ገይሪላሂ ቢላህ ፊማ ሁወ ሚን ኸሳኢሲላህ፣ የአላህ መለያ በሆኑ ጉዳዮች ላይ ከአላህ ሌላ ያሉ ነገሮችን ከአላህ ጋር እኩል ማድረግ ነው። የሽርክ ታዕሪፉ ይሄ ነው። ተስዊየቱ ገይሪላሂ ቢላህ ፊማ ሁወ ሚን ኸሳኢሲላህ፣ የአላህ መለያ በሆኑ ሐቆቹ ሌሎች አካላትን ከአላህ ጋር እኩል ማድረግ። እንደ አላህ የሚፈጥር አለ ያለ ሰው ሽርክ ፈጽሟል። አፈመን የኽሉቁ ከመን ላ የኽሉቅ አንድ ነው እንዴ? ለአላህ እንደሚሰገደው የሚሰገድለት አለ ያለ ከሆነ ሽርክ ፈጽሟል። አላህ ስብሓነሁ ወተዓላ ወማ ኸለቅቱ ልጅነ ወልኢንሰ ኢላ ሊያዕቡዱን እያለ ነው። ሌላን እንዲያመልኩ አይደለም የፈጠረው። በስሞቹ በመገለጫዎቹ እንደዚሁ፣ በጌትነቱ እንደዚሁ የሽርክን ምንነት መለየት ያስፈልጋል። እኛ ከአላህ ውጭ እኮ ሌላ ፈጣሪ አለ አላልንም፣ ሁለት ጌታ አለ እኮ አላልንም ይላሉ ሰዎች። ሽርክ እዚህ ላይ ብቻ አይደለም የሚገደበው። ወአነ አልመሳጅደ ሊላህ ፈላ ተድዑ መዐ አላሂ አሐደን፣ አንድንም እንዳትጣሩ ነው ያለን አላህ። ነቢይ የለም፣ ወልይ የለም። ስለዚህ የመጀመሪያው ከሽርክ ለመራቅ የሚያስፈልገው ቁልፍ ነገር ግንዛቤዎችን ማስተካከል፣ የሽርክን ምንነት ማስተካከል፣ የተውሂድን ምንነት ግንዛቤያችንን መቀየር ማስተካከል። ላኢላሃ ኢለላህ ከቃል ባሻገር በተግባር ካልተገኘ ዋጋ እንደሌለው መረዳት። ነቢዩ ሰለላሁ ዐለይሂ ወሰለም አቡ ሁረይራ ሲጠይቋቸው መን አስዓዱ ናሲ ቢሸፋዓቲክ፣ ያንተን ምልጃ በማግኘት እድለኛ የሆኑ ሰዎች እነማን ናቸው ብለው ሲጠይቁ ምን ብለው መለሱ? መን ቃለ ላኢላሃ ኢለላህ ኻሊሰን ሚን ቀልቢሂ። ላኢላሃ ኢለላህ ያለ አይደለም ያሉት ዝም ብሎ በደፈና ከልቡ ጥርት አድርጎ ማጥራት ማለት ምንድን ነው? ወደ ሌላ ሳይዘነበል አምልኮትን ለሌላ ሳይሰጥ ኻሊሰን ሚን ቀልቢሂ ከልቡ ጥርት አድርጎ ላኢላሃ ኢለላህ ያለ ነው አሉ። ላኢላሃ ኢለላህ ወገናችን ያስተጋባዋል። በሐቂቃ በተግባር ሲታይ ግን ትርጓሜው በተጨባጭ አይገኝም። ላኢላሃ ኢለላህ ማለት ምንድን ነው ሲባል አላህ አንድ ነው፣ ሙሐመድ መልእክተኛ ነው ይላል። አዎ አላህ አንድ ነው። የላኢላሃ ኢለላህ ትርጓሜ ግን ይሄ አይደለም። ላኢላሃ ኢለላህ ካለ በኋላ አምልኮትን ለፍጡር እየሰጠ ከሆነ፣ ላኢላሃ ኢለላህ ካሉ በኋላ ልክ ዛሬ እንደምናየው ልጅ፣ ዝናብ በዚህ ደረጃ አስቡት እስኪ ከፍጡር የሚጠየቅ። የሚገርም እኮ ሰው አቅሉ ጋር ምን ያህል እንደሚጣላ። በህይወት እያሉ ራሱ የሚኻድማቸውን ሲታመሙ ሸሆቹ ታመዋል እስኪ ዱዓ አድርጉ እያለ ተጨንቆ ሲሞቱ እንደገና እሳቸውን መለመን ይጀምራል። እያሉ እኮ ዱዓ እያደረገላቸው ነው ተጨንቆ፣ ሲሞቱ ግን እሳቸውን መጣራት ይጀምራል። አቅል ጋር የማይሄድ ነገር ማለት ነው። ላኢላሃ ኢለላህ ጋር የማይሄድ ነው ፈጽሞ። ስለዚህ ግንዛቤዎቻችንን ማስተካከል ነው የመጀመሪያው። ተውሂድ ምንድነው? ሽርክ ምንድነው? ዒባዳ ምንድነው? መለየት አለብን። ዒባዳ ማለት ምንድነው? ብዙ ሰው ሶላት ለፍጡር ቢሰጥ ሽርክ እንደሆነ ያምናል። ዱዓኡን ለፍጡር ሲሰጥ ግን ሽርክ እንደሆነ አይረዳም። ነቢዩ ሰለላሁ ዐለይሂ ወሰለም አዱዓኡ ሁወ አልዒባዳ፣ ዱዓ ዒባዳ ነው ይላሉ። አምልኮት ነው። ዱዓ ዒባዳ ነው። ዒባዳ መሆኑን ከተማመን ይህን ቁልፍ ነገር ሽርክ ላይ የወደቀ ወገናችን ካለ እርድ ለምሳሌ ሂዶ የሚፈጽመው እርድ አለ። መቼም በሀገራችን እናውቃለን። ወደ ገጠር ብንገባ በርካታ ዛፎች አሉ፣ የስለት ክር የሚተበተብባቸው፣ ቅቤ የሚቀቡ በርካታ ዶሪሖች አሉ፣ ስለት የሚፈጸምባቸው፣ እርድ የሚፈጸምባቸው። እነዚያ ዛፎች ዛቱ አንዋጥ ናቸው። ነቢዩ ሰለላሁ ዐለይሂ ወሰለም አቡ ዋቂድ አለይሲ ረዲየላሁ ዐንሁ ባስተላለፉት ሐዲስ ከኢስላም ከኩፍር የመጣንበት ዘመን ቅርብ ነበር። ለሙሽሪኮች የቁርቁራ ዛፍ አላቸው። መሳሪያቸውን እዛ ላይ ያንጠላጠሉ በረካ ይፈልጉበታል። አለፍ ስንል ሌላ ቁርቁራ ዛፍ አገኘን፣ ተመለከትን። የአላህ መልእክተኛ ሆይ ለእነዚያ እንዳላቸው ለእኛም መሳሪያ የምንሰቅልበት ማንጠልጠያ አድርግልን አልናቸው። ነፍሴ በእጁ በሆነችው ጌታ የሆነብኝ የሙሳ ሰዎች የጠየቁት አይነት ጥያቄ ነው የጠየቃችሁት። اجعل لنا إلها كما لهم آلهة ያሉት አይነት ጥያቄ ነው የጠየቃችሁት አሏቸው። ዛቱ አንዋጥ፣ ዛቱ አንዋጥ በየሰፈራችን አለ፣ በየአካባቢው በየገጠሩ አለ። ዛሬ የሚመለኩ መቃብር ብዙ ቦታዎች አሉ። ሰሐቦች ሪድዋኑላሂ ዐለይሂም የቱስተር ከተማን ሲቆጣጠሩ ከፋርስ አስለቅቀው አንድ አልጋ ላይ የተቀመጠ አስከሬን አገኙ። መጽሐፍ ጋር መጽሐፉን ወደ ዑመር ብን ኸጣብ ረዲየላሁ ዐንሁ ላኩ። አስከሬኑ ምን አረጋችሁት አሏቸው። ቀን ላይ 13 ቀብር ቆፈርን አሉ። በምሽት አንድ ውስጥ አስገብተን ሁሉንም እኩል አንድ አይነት አድርገን አስተካከልነዋል። አስተካከልነው። አስቡት፣ ይሄን ሁሉ ልፋት ተመልከቱ። ለምንድን ነው የሚያደርጉት? ሰዎች ቀድመው ዝናብ ሲጠፋ ድርቅ ሲሆን ያን አስከሬን ወስደው ምን ያደርጉታል? ሜዳ ላይ ወስደው ይማጸኑበታል። በሱ ሰበብ ምን ለማድረግ? ዝናብ ሊያገኙበት። ይሄ ማን ነው አሏቸው። ዳንያል የሚባል ነብይ ነው አሉ። ምን ያህል ዘመን ኖሮታል? 300 ዓመት አካባቢ። አካሉ ምን ያህል ተቀይሯል? ምንም የተቀየረ ነገር የለውም። የነብይ አካል አይበሰብስም፣ አፈር አይበላውም። ማጅራቱ አካባቢ ብቻ ትንሽ ጸጉሮች ናቸው የተነሱት። ምን አደረጋችሁት መጨረሻ? አሁን እንዳልኳችሁ 13 ቀብር ቆፍረው ለምንድን ነው ይሄን የሚያደርጉት? ኢብኑል ቀይም ረሒመሁላህ ይህን ታሪክ ካሰፈሩ በኋላ ምን ይላሉ? የዛሬ ዘመን ሰዎች ቢያገኙት ይህንን ለመጠበቅ በሰይፍ ይሞሻለቁ ነበር አሉ። ከዚህ ባነሰ ነገር ስንትና ስንት ደርሰዋል አሉ። ከዚህ ባነሰ ስንትና ስንት ሰሓቦች በተለያየ አቅጣጫ ሞተዋል። ማንም ቀብራቸው ላይ ዶሪሕ ገንብቶ ማምለክ ውስጥ አልወደቀም። ስንትና ስንት ታላላቅ ታቢዕዮች ሞተዋል። ቀብራቸው የት እንዳለ አይታወቅም። የት እንዳለ አይታወቅም። ከዘመናት በኋላ መጥቶ ግን ነቢዩ ሰለላሁ ዐለይሂ ወሰለም የሰጡት አደራ ተናደ፣ አደራ ተናደ። አቡል ሀያጅ አልአሰዲ ምን ይላል ረሒመሁላህ? ዓሊይ ብን አቢ ጣሊብ ረዲየላሁ ዐንሁ እንዲህ አሉኝ ይላሉ። መልእክተኛው ሰለላሁ ዐለይሂ ወሰለም በላኩብኝ አምሳያ አልክህም ወይ? ምስል አይተህ ሳታፈርስ እንዳታልፈው፣ ከሌሎቹ መቃብር ከፍ ብሎ የተለየ ነገር አይተህ ሳታስተካከል እንዳታልፍ ብለውኛል። ሳታስተካከል የማን ቀብር ነው ከሌሎቹ ለየት ተደርጎ ቤት የተገነባበት? መብራት ያስገቡበታል። አስቂኝ የሆነ ነገር መብራት ቀብር ውስጥ። አንዳንዶችማ AC ያስገቡበታል። ማቀዝቀዣ። ለማንም ማቀዝቀዣ የሚያደርጉት ለምንድን ነው የሚደረገው? እንዲህ አይነት በየቦታው በተንሰራፋበት ሁኔታ ዝም ብለን ልናልፍ አይገባም። ስለዚህ ሰዎች የሽርክን ምንነት መለየት አለባቸው። የተውሂድን ምንነት መለየት አለባቸው። የዒባዳን ምንነት መለየት አለባቸው። ዒባዳ ምን እንደሆነ ቢያውቅ፣ እየፈጸመ ያለው ተግባር ዒባዳ እንደሆነ ቢያውቅ ሽርክ እየፈጸመ እንደሆነ ይረዳል፣ ይገባዋል። ነቢዩ ሰለላሁ ዐለይሂ ወሰለም ለዐነ አላሁ መን ዘበሐ ሊገይሪላህ፣ ከአላህ ሌላ ላለ ያረደን አላህ ረግሞታል፣ የአላህ እርግማን በሱ ላይ ይሁን ይላሉ። ስንቶች ናቸው ሙክት እየጎተቱ የቀብር ቦታ ላይ የሚወስዱት? ሽርክ እየፈጸሙ እንደሆነ ግን አያውቁም። ስለዚህ የምትፈጽሙት አምልኮት ነው። አምልኮት የአላህ ሐቅ ነው። ስለዚህ ለፍጡር ከተሰጠ ሽርክ ነው እየተፈጸመ ያለው። ለመረዳት ለማስረዳት ምን ማድረግ አለብን? የዒባዳ ምንነት ማስረዳት አለብን። ነቢዩ ሰለላሁ ዐለይሂ ወሰለም ዱዓ ዒባዳ ነው ብለዋል። ስለዚህ ለፍጡር ይሰጣል።
ሶላት ለፍጡር ይሰጣል አይሰጥም? ልክ እንደዚሁ ዱዓኡንም ዒባዳ ነው ብለዋል። ጨንቆሃል፣ ተቸግረሃል፣ አጣብቂ ነገር ውስጥ ወድቀሃል። أمن يجيب المضطر إذا دعاه ويكشف السوء ويجعلكم خلفاء الأرض أإله مع الله። የተቸገረ የተጨነቀ አካል በሚጮህ ጊዜ ምላሽ የሚሰጠው ማን ነው? ምላሽ መስጠት ብቻ አይደለም፣ ጭንቁን የሚገፍለትስ ማን ነው? ምድር ላይ ምትኮች አድርጎ የሚያተካካችሁ ማን ነው? ከአላህ ጋር ሌላ አምላክ አለ ወይ ይላል አላህ። ይሄን ማድረግ የሚችለው አምላክ ነው። ይሄን የሚያደርጉት የእናንተ አምላክ አድርጋችኋቸው ነው ወይ እያለ ነው። ስለዚህ እነዚህን የአምልኮት አይነቶች እርዱን፣ ስለቱን፣ ዱዓኡን፣ ተማጽኖውን ለፍጡር መስጠት እነዚህን አካላት ማምለክ እንደሆነ እንዲረዳ የግንዛቤ ማስተካከያ መስጠት የመጀመሪያ ነገራችን ይሄ ነው። ሰዎችን ከሽርክ ለማውጣት እርድ ነው እየፈጸመ ያለው፣ እየፈጸምከ ያለው ዒባዳ ነው የሚለው እናስረዳው በማስረጃ። ዱዓ ነው እያደረገ ያለው በማስረጃ ዱዓ ዒባዳ እንደሆነ እንንገረው። ጠይብ ዒባዳነቱን ተማመንን። ከዛ ምን እናደርጋለን? አላህ ስብሓነሁ ወተዓላ ወአነ አልመሳጅደ ሊላህ መስገጃዎች ሁሉ ለአላህ ናቸው፣ ከአላህ ጋር አንድንም ነብይ ሲቀር አላለም፣ መልአክ ሲቀር አላለም፣ አንድንም እንዳትጣሩ እያለ ነው። ይሄ ከሆነ ግን ሽርክ እንደሆነ እናስረዳለን። ለመግባባት ይመቻል። መፍሁም ግንዛቤ፣ የጋራ ግንዛቤ ሲኖረን የጋራ ቋንቋ አለን ማለት ነው። ያለበለዚያ እኛ የምንጮኸው ሌላ ነው፣ እሱ የሚረዳው ሌላ ነው። ይሄ እንዳሁን የግንዛቤ ማስተካከያ። ሁለተኛ ከሽርክ ወጥመድ ለመውጣት የሚያስፈልገን ቁልፍ ነጥብ ምንድነው? ነብዩ ሰለላሁ ዐለይሂ ወሰለም የተላኩባቸው ከሳቸው ጋር የተፋጠጡ አካላት የነበሩበትን የግንዛቤ ሁኔታ የነበሩበትን ጥፋት አይነት ማስረዳት ያስፈልጋል። ለነብዩ ሰለላሁ ዐለይሂ ወሰለም ወዳጅ ነው ህዝባችን፣ ሟች ነው ህዝባችን። ነገር ግን እነዚያ ነብዩን ሰለላሁ ዐለይሂ ወሰለም ሲያንገላቱ የነበሩ አካላትን ጥፋት ይፈጽመዋል ባላወቀው አቅጣጫ። እነዚያ አካላት እኮ የአላህን ፈጣሪነት ያምኑ ነበር። እነዚያ አካላት የአላህን ረዛቂነት አስተናባሪነት ያምኑ ነበር። እነማን? እነ አቡ ለሃብ፣ እነ አቡ ጀህል ኢስላምን በጧቱ ለመግጨት ሲታገሉ የነበሩት፣ እነ ሱመያን እነ ያሲርን የገደሉ፣ ነቢዩን ሰለላሁ ዐለይሂ ወሰለም ከሀገር ያፈናቀሉ አካላት የአላህን ፈጣሪነት ያምኑ ነበር። የአላህን ረዛቂነት ያምኑ ነበር። ይሄ ቁርአን ላይ ፍንትው ብሎ የሚቀመጥ የተቀመጠ እውነታ ነው። ወለኢን ሰአልተሁም መን ኸለቀሁም ማን እንደፈጠራቸው ብትጠይቃቸው ለየቁሉነ አላህ በእርግጥም አላህ ነው ይላሉ። ወለኢን ሰአልተሁም መን ኸለቀ السماوات والأرض ወሰኸረ الشمس والقمر ለየቁሉነ አላህ። ሰማይ መሬትን ማን ፈጠረ? ፀሐይና ጨረቃን ለፍጡር በሚጠቅሙ መልኩ የገራቸው ማን ነው ብለህ ብትጠይቃቸው በእርግጥም አላህ ነው ይላሉ። እነማን? አጋሪዎቹ፣ ሙሽሪኮቹ። አላህ ፈጣሪ ነው፣ ረዛቂ ነው፣ አስተናባሪ ነው ያምኑ ነበር። አብዛኞቹ እዚህ ላይ ነው የነበሩት። ዒባዳ ይፈጽሙ ነበር። ኢብኑ ዓባስ ረዲየላሁ ዐንሁማ ባስተላለፉት መረጃ ሰሒህ ሙስሊም ውስጥ የሚገኝ አጋሪዎቹ ጠዋፍ እያደረጉ ሐጅ እያደረጉ ምን ይሉ ነበር? ለበይከ ላ ሸሪከ ለከ ለበይክ ለበይክ አላሁመ ለበይክ፣ አላህ ሆይ ጥሪህን አቤት ብለን መጥተናል። አላህ ነው ያሉት። ልብ በሉ። ተጋሪ የለህም ይላሉ። ለአንተ ተጋሪ የለህም። ይህንን ሲሉ ነቢዩ ሰለላሁ ዐለይሂ ወሰለም ምን ይሏቸው ነበር? ወይለኩም ቀድ ቀድ ይሏቸው ነበር። ወዮላችሁ በቃችሁ እዚህ ላይ ቆሙ ይሏቸዋል። እነሱ ግን አይሰሟቸው። ኢላ ሸሪከን ሁወ ለክ ተምሊኩሁ ወማ መለክ ይላሉ። ቀጥ ተጋሪ የለህም አላህ ሆይ ለአንተ የሚገባው ተጋሪ ሸሪካ ቢሆን እንጂ የምትቆጣጠረው የማይቆጣጠር የሆነ። ምን እንወስዳለን እዚህ ውስጥ? በአላህ እንደሚያምኑ እንወስዳለን። አንድ ለበይክ አላሁመ ለበይክ እያሉ ነው ያሉት። ሁለተኛ ለአላህ አምልኮት እንደሚፈጽሙ እንወስዳለን። ነገር ግን ታጥቦ ጭቃ ናቸው። ላ ሸሪከ ለከ ለበይክ ብለው ኢላ ሸሪከን ሁወ ለክ ማን አላቸው? ለእሱ የሚገባ ሸሪክ አለ እንዳለ ማንም አልነገራቸው። إن هي إلا أسماء سميتموها أنتم وآباؤكم ብሏቸዋል። እናንተና አባቶቻቸው የጠራችኋቸው አማልክት ብላቸው የሰየማችኋቸው ስያሜዎች እንጂ ሐቂቃ የላቸውም ነው ያላቸው። እውነታ የላቸውም።
ከመሆኑም ጋር ግን የአላህን ፈጣሪነት ያምኑ ነበር። የአላህን ረዛቂነት ያምኑ ነበር። የአላህን አምላክነት ያምኑ ነበር። የነቢዩ ሰለላሁ ዐለይሂ ወሰለም አባት ስሙ ማን ነው? ዓብደላህ፣ የአላህ ባሪያ ማለት ነው። ሙስሊም ናቸው እንዴ? አይደሉም። አባታቸውም አያታቸውም ማህበረሰቡ ምን እንደሆኑ ይታወቃሉ። ሙስሊሞች አይደሉም። ዓብደላህ እያሉ ስም ያወጣሉ። ልክ ዓብደል ዑዛ እያሉ ስም እንደሚያወጡት፣ ዓብደላት እያሉ ስም እንደሚያወጡት ዓብደላህ የአላህ ባሪያ ብለው ስም ያወጣሉ። በዑዛ በላት እንደሚምሉት በአላህ ይምላሉ። ምን እንወስዳለን? በአላህ ያምኑ ነበር በግርድፉ። ስለዚህ ይህን ማወቅ ለምን ይጠቅመናል? በተመሳሳይ አላህ ፈጣሪ ነው፣ እኛ ከሱ ውጭ እኮ የሚፈጥር አለ አላልንም የሚሉ አሉ። ዛሬ ዒባዳን ለፍጡር እየሰጡ ለጭንቅ ለችግራቸው የተለያዩ አካላትን እየተጣሩ ለምን ሲባሉ እኛ እኮ ሌላ ፈጣሪ አለ አላልንም ይላሉ። ይህንማ እነ አቡ ጀህልም አላሉትም። እነ አቡ ጀህልም አላህ ፈጣሪ ነው፣ ረዛቂ ነው፣ አስተናባሪ ነው ነው ያሉት። ስለዚህ ይህን ማወቅ ለምን ይጠቅመናል? ተውሂድ ሩቡብያ ብቻውን በቂ እንዳልሆነ፣ አላህ ፈጣሪ ነው፣ ረዛቂ ነው፣ አስተናባሪ ነው፣ ወሳኝ የተውሂድ ክፍል ነው። የሚጣጣል አይደለም፣ ወሳኝ ነው፣ ግን በቂ አይደለም። በቂ ቢሆን ኖሮ እነዚያ አካላት ጋር ከነቢዩ ሰለላሁ ዐለይሂ ወሰለም ጋር አለመግባባት ባልተከሰተ ነበር። ያ ሁሉ ግጭት ባልተከሰተ ነበር። ሙስሊሞች በሆኑ ነበር። እና ምን ሆነው ነው ከተባለ አምልኮትን ለአላህ እንደሚያደርጉት ለፍጡር መስጠታቸው ነው ችግሩን ያመጣው። ለምን ብቸኛ ፈጣሪ አላህ ብቸኛ ረዛቂ አላህ እንደሆነ ካመኑ ለምንድን ነው ታዲያ እነዛን አምልኮት የሚሰጧቸው ከተባለ ራሳቸው ሲናገሩት የነበረው ቁርአን ላይ ፈንተው ብሎ እናገኘዋለን። ወየዕቡዱነ ሚን ዱኒላህ ማ ላ የዱሩሁም ወላ የንፈዑሁም፣ የማይጎዳቸውን የማይጠቅማቸውን ይጣራሉ። ጠራችሁኝ ብሎ ተደስቶ የማይጠቅማቸው፣ ተዋችሁኝ ብሎ አኩርፎ የማይጎዳቸውን አካል ይጣራሉ። ወየቁሉነ ሃኡላኢ ሹፈዓኡና ዒንደላህ፣ እነዚህ ከአላህ ዘንድ፣ ልብ በሉ፣ አላህ ከጣዖቶቻችን ዘንድ አይደለም ያሉት። እነዚህ ጣዖቶቻችን አማላጆቻችን ናቸው። ማን ዘንድ? አላህ ዘንድ። ከጣዖቶቻቸው በላይ እንደሆነ ያምናሉ። አላህ ከጣዖቶቻቸው ከሚጠሯቸው በላይ እንደሆነ እያረጋገጡ ነው። ነገር ግን የሚፈጽሙት ተግባር ዒባዳ እንደሆነ አልካዱም። ዛሬ እየተካከርን ያለ ነው እዚህ ላይ ነው። እነዚያ ከነጥፋታቸው ፊት ለፊት ናቸው፣ ግልጽ ናቸው። እያመለካችሁ ነው፣ አዎ እያመለክን ነው ነው የሚሉት። እያጋራችሁ ነው፣ አዎ እያጋራን ነው ነው የሚሉት። ለምን ሲባሉ ግን ምክንያታቸው ኢላ ሊዩቀርቡና ኢለላሂ ዙልፋ ይላሉ። ወደ አላህ ማቃረብን እንዲያቃርቡን እንጂ ወደ አላህ አማላጆች እንዲሆኑን እንጂ ለሌላ አይደለም የምናመልካቸው። እናመልካለን ግን የምናመልከው ለዚህ ነው ነው የሚሉት። ዛሬ እያመለክ ነው፣ አይ አላመልክም ነው የሚለው። እያመለከ ነው ግን ማምለኩን አያምንልህም። ለምን? መጀመሪያው ነጥብ ላይ ያነሳሁት የግንዛቤ መግባባት የለም። እዛ ላይ መተማመን ያስፈልጋል። ዒባዳ እየተፈጸመ እንደሆነ መግባባት ያስፈልጋል። ስለዚህ ሁለተኛው ነጥብ ላይ ያነሳሁት ነጥብ እነዚያ አጋሪዎች ሽርካቸውን የሚፈጽሙት ምልጃ ፍለጋ፣ ቁርባ መቃረቢያን ፍለጋ እንደሆነ መግባባት ማስረዳት ያስፈልጋል። ሰዎችን ከሽርክ ወጥመድ ለማውጣት። ለምን ዛሬም ጥፋቱ የሚፈጸመው በዚሁ ማማኸኛ ነው። ለምን ይህን ትፈጽማላችሁ? እኛ ምስኪኖች ነን፣ በወንጀል ተጨማልቀን ወደ አላህ መቅረብ ያሳፍረናል ይላል። ስለዚህ የአላህ ትልልቅ ወልዮች አሉ፣ በእነሱ አማካኝነት እንጠራዋለን ይላሉ። ጥፋቱ የእነ አቡ ጀህል ጥፋት፣ ምክንያቱ የእነ አቡ ጀህል ምክንያት ነው። ከዛ ግን የተውሂድ ጣራ ላይ ያለ ነው የሚመስለው እና አቡ ጀህልን ይራገማል። ተግባሩ እኮ ግብሩ አንድ አይነት ነው ያለው። ለምን የግንዛቤ ችግር ስላለ ነው ይህን እያመጣ ያለው። ይሄንን እነዛኞቹ ሽርክ ላይ የወደቁበትን ምክንያት ፍንትው አድርጎ ለወገናችን ማስረዳት ያስፈልጋል። ማስረዳት ያስፈልጋል። ሌላኛው ይሄንን ግልጽ ስናደርግ ለወገኖቻችን የሚያነሱት ነገር አለ። ግን የምትጠቅሷቸው የቁርአን መልእክቶች፣ ሐዲሶች እኮ ጣዖት በሚያመልኩ ወገኖች ላይ፣ ጣዖት በሚያመልኩ ሙሽሪኮች ላይ የወረዱ ናቸው። እኛ ሷሊሖችን የተጣራ ነው፣ እንዴት ከነሱ ጋር አንድ ታደርጉናላችሁ የሚል ምክንያት ያነሳሉ። የምናነሳላቸው ምላሽ ምንድነው? የምንሰጠው ምላሽ ምንድነው? ሁለት አይነት ምላሽ እንሰጣለን። አንደኛ የምትሰጡት ትንታኔ ልክ አይደለም። እነዚያም አምልኮታቸው ብዙ ገጽታ ነበረው። ደጋጎችን የሚያመልኩ ነበሩ፣ ጅኖችን የሚያመልኩ ነበሩ፣ ነቢያትን የሚያመልኩ ነበሩ፣ መላእክትን የሚያመልኩ ነበሩ፣ ሳሊሖችን የሚያመልኩ ነበሩ።
ይሄ ዛሬም እየተፈጸመ ያለ ተግባር ነው። ድንጋይ ዛፍ የሚያመልኩ ነበሩ፣ ዛሬም እየተፈጸመ ነው ያለው። ቀብር እየተመለከ ነው ያለው። በሁለተኛ ደረጃ ሙሉ በሙሉ እነዛ ጣዖት ብቻ የሚያመልኩ ነበሩ ብለን ብንዘጋው እንኳን አላህ Subhanahu Wa Ta'ala ምንድን ነው ያለው? ከሱ ውጪ አንድንም አትጣሩ ነው ያለው። አንድንም ካለ በኋላ ነብይ ሲቀር ማለት እንችላለን እንዴ? ከየት አምጥተህ ነው? ሷሊሖች ሲቀሩ ማለት እንችላለን እንዴ? ከየት አምጥተህ ነው? ስለዚህ በዘመኑ ሲፈጸም የነበረው አምልኮት ብዙ ገጽታ እንደነበረው ለወገናችን ማስረዳቱ አሃ ልክ እኛም እየፈጸምን ያለ ነው የእነዛን ጥፋት እየደገምን ነው ለካ የሚለውን እንዲገነዘብ እናግዘዋለን። በሌላ በኩል ደግሞ እየተፈጸመ ያለውን ሽርክ ስናይ ዛሬ ብሷል፣ ዛሬ ከፍቷል ከዚያን ጊዜ ከሚፈጸመው። እነዛዎቹ ሽርካቸው ቦታና ጊዜ እያየ ነበር የሚፈጸም፣ ቦታና ጊዜ እያየ። ለዚያም ነው አላህ Subhanahu Wa Ta'ala ምን ያላቸው? በባህር ላይ ስትጓዙ ፈተናው ጭንቅ ሲያካብባችሁ ضل من تدعون إلا إياه ከሱ ውጪ የምትጠሩት ሁሉ ይጠፋባችኋል ነው ያላቸው አላህ። የመካን ሙሽሪኮች የአረብ አጋሪዎችን ከሱ ውጪ የምትጠሩት ይጠፋባችኋል። ደዐው ላህ ሙኽሊሲነ ለሁ ዲን ሃይማኖትን ዒባዳን ለሱ ጥርት አድርገው ይጠሩታል። ለማን? ለአላህ። አጋሪዎች እኮ ናቸው የሚጠሯቸው። ላት የለም ዑዛ፣ መናት፣ ሁበል ይረሷቸዋል በሙሉ ወደ አላህ ብቻ። ዛሬ ፈተና ሲጨምር ሽርኩ ይጨምራል። በባህር የሚጓዙ ወገኖች ማዕበሉ ነውጡ ሲጨምር የማይጠራ ጉድ የለም፣ የማይጠራ ጉድ የለም። ድርቅ ሲመጣ የማይጠራ ነገር የለም። ኢብኑ ተይሚያ ረሂመሁላህ የተታር ወረራ ሲመጣ ሰው በጣም ተጨንቆ ለመመከት እየተሰባሰበ ባለበት የተወሰኑ ሰዎች ምን አሉ? ያ መን ተኻፉነ ተተር ሉዙ ቢቀብሪ አቢ ዑመር፣ ተታሮችን የምትፈሩ ሆይ በአቡ ዑመር ቀብር ተጠበቁ፣ በዛ ሽሹት እያሉ ተናገሩ አሉ። ከውስጣቸው የምትጠሯቸው ሰዎች ጦርነቱ ላይ ቢኖሩ ራሱ ይሸነፋሉ አልኳቸው። ራሳቸው ቢኖሩ ራሱ ሊሸነፉ ይችላሉ። ልክ ሰሓቦች የኡሑድ ዘመቻ ላይ እንደተሸነፉት የነብዩ ሰለላሁ ዐለይሂ ወሰለም ትእዛዝ የሸሪዓው ትእዛዝ ከተጣሰ የምትጠሯቸው አካላት እናንተን ሊያተርፉ ቀርቶ ራሳቸው ይሸነፋሉ። ይሄ ነገር ከተስተካከለ በኋላ ይሄ ችግር ከተፈታ በኋላ ተታሮች ቀድመው ያልደረሰባቸው ሽንፈት ነው የደረሰባቸው አሉ። አቂዳው ሲስተካከል፣ ተውሂዱ ሲስተካከል ሰው እንዴት ወደ መቃብር ይጣራል? እንዴት ተውሂድን ያስተማረ ሃይማኖት በቀብር አምልኮት ይተካል? ኢስላም ሱብሃንአላህ። ስለዚህ በዚህ ዘመን ያለው ሽርክ ብሷል። አንዳንዶች የሚጠሩት እንዲያውም ኢስላም በዋለበት ያልዋሉ አካላትን ነው። ከሶላት የሌሉ ሶላት ለምን አይሰግዱም? አርሽ ላይ ነው የሚሰግዱት እነሱ ይባላል። የለም እንዴ እንዲህ አይነት አለ እኮ በሀገራችን ብዙ ጉድ አለ። ሶላት የማይሰግዱ ወልዮች ተብለው ይቀርባሉ። ለምንድን ነው ሶላት የማይሰግዱት ከላይ የሚባሉት ወልይ? እሳቸው የሶላት ሰዓቱ ሲደርስ ቀጥታ ሐረም በረው ሰግደው ነው የሚመለሱት ይባላል። በረው ሰግደው ይመጣሉ። ሱብሃንአላህ። ነቢዩ ሰለላሁ ዐለይሂ ወሰለም العهد الذي بيننا وبينهم الصلاة فمن تركها فقد كفر ይላሉ። ሶላት በሶላት እየቀለደ ይመለካል። በሶላት እየቀለደ ትልቅ ወልይ ነው ተብሎ ይታመናል። በነገራችን ላይ ህዝባችን ውስጥ ከተፈጸሙ መስተካከል ከሚገባቸው የግንዛቤ ችግሮች ውስጥ አንዱ የወልይ ግንዛቤ ነው። ወልይ ማለት ቀብሩ ላይ የሆነ ነገር የተቀመጠ ወይ በህይወት እያለ ጋርዶ የተቀመጠ የወልይ ዘር የሆነ ወልይነት ንጉሳዊ ስርዓት ሆኗል። አባቱ ወልይ የሆነ ከዛ በዛች ይወርዳል። ወልይ ማለት ይሄ አይደለም። ወልይ ማለት الذين آمنوا وكانوا يتقون الله سبحانه وتعالى ألا إن أولياء الله لا خوف عليهم ولا هم يحزنون። የአላህ ወልዮች አይፈሩም አይተክዙም አለ። እነማን ናቸው? الذين آمنوا وكانوا يتقون ኢማንና ተቅዋ ያላቸው። መንገድ ዳር ጭሳጭስ እየቸረቸረች ያለች እናት ሶላቷን እየሰገደች አላህን ፈርታ ተጠንቅቃ የምትኖረዋ የአላህ ወልይ አለች። ጫማ እየጠረገ ያለው ምስኪን ሶላቱን ወቅቱን ጠብቆ የሚሰግደው የሰው ሐቅ እንዳይመጣበት የሚጠነቀቀው የአላህ ወልይ ነው። ወልይነት የተለየ አለባበስ የለውም። የተለየ የዘር ሐረግ የለውም። የተለየ ቀብር ላይ የሚቀመጥ የሚታጀብ ነገር የለውም። ኢማንና ተቅዋ ነው፣ አለቀ። ወልይ ማለት አማኝ ማለት ነው፣ ሙእሚን ማለት ነው። አላህ ወልዩ الذين آمنوا يخرجهم من الظلمات إلى النور። በቃ የአላህ ወልይ ማለት አላህን የሚፈራ ለትእዛዙ ያደረ ማለት ነው። ሶላት የማይፈጽም፣ ብልግና የሚፈጽሙ፣ ጥንቆላ የሚፈጽሙ ወልይ ተብለው ይመለካሉ። ዒባዳ ይሰጣቸዋል፣ እርድ ይፈጸምላቸዋል። መሀል ከተማ አዲስ አበባ ውስጥ ብዙ አለ እንዲህ አይነት ነገር፣ ብዙ እንዲህ አይነት የሚፈጸምላቸው ማለት ነው። ስለዚህ በዚህ ዘመን ያለው ሽርክ ብሷል። ቀደም ብሎ የነበረው ወይ ሷሊሖች ናቸው የሚመለኩት ወይ ገኡዛን ነገሮች ናቸው የሚመለኩት። ዛሬ ግን መልኩ ብዙ አይነት ገጽታ ነው ያለው፣ ብዙ መልክ ነው ያለው። ስለዚህ ሰዎች ከሽርክ እንዲወጡ ከሚያደርጋቸው ነገሮች አንዱ ነቢዩ ሰለላሁ ዐለይሂ ወሰለም የተላኩባቸው ሰዎች የነበራቸው ጥፋት የነበራቸው እምነት ምንነቱን መለየት ነው። ይሄን ስንለይ ዛሬ ያለንን ነገር እናስተካክላለን። የእነሱ ጥፋት ላይ ሆነን እነሱን መራገም ትርጉም አይኖረው፣ ትርጉም ያጣል። ስለዚህ በተውሂድ ጉዳይ ተገቢ ትኩረት ሰጥተን፣ በሽርክ ጉዳይ ተገቢ ትኩረት ሰጥተን መነጋገር ያስፈልጋል። በግልጽ ቋንቋ እየሸፋፈንም አይደለም። እውነተኛ ለወገኑ ተቆርቋሪ የሆነ አካል የሽርክ ጉዳይ ላይ አይቀልድም፣ ሸፋፍኖ አይሄድም። በትንሽ ጉዳይ በጥቃቅን ነገሮች መለያየት የለብንም ይባላል በየመድረኩ። ከሊመቱል ሐቅ ኡሪደ ቢሃ አልባጢል፣ የሐቅ ንግግር ነው። በትንንሽ ነገሮች መለያየት የለብንም፣ ሐቅ ነው። ነገር ግን የሽርክ ጉዳይ ነው እንዴ ትንሹ? ይሄ ነው እንዴ ትንሹ? ኢነ ሽርከ ለዙልሙን ዐዚም፣ ማጋራት ሽርክ ትልቅ በደል ነው። ኢነ አላህ ላ የግፊሩ አን ዩሽረከ ቢሂ። ንግግሩ ቃናው የሻከረ እንኳን ቢሆን ከሽርክ ያስጠነቀቀህ ወገንህ ለአንተ ተቆርቋሪ ማለት እሱ ነው። በለሰለሰ አንደበት ስለ ሽርክ ሳያወራ ዳዕዋ በሕክማ ነው ብሎ ያወራሃል። አው ዳዕዋ በሕክማ ነው። ዳዕዋችን ስለ ተውሂድ እንጣራለን ብለን ተነስተን ተውና ሂድ ሆኗል፣ ማስበርገግ ሆኗል ብሎ ይነግርሃል። ጠይብ ከዛ ተውሂድ ምንድነው አይነግርህም፣ ሽርክ ምንድነው አይነግርህም። ይጠቅምሃል፣ ይሸውድሃል። አንድ አካል ከሆነ አቅጣጫ ለሚመጡ ሰዎች በዚህ በኩል ከባድ ትልቅ አውሬ አለ፣ አንበሳ የሚባል አውሬ አለ። ትመለሱ ከሆነ ተመለሱ፣ ያለበለዚያ ቀረጣጥፎ ነው የሚበላቸው ብሎ ጠንከር አድርጎ ተናገረ። ሌላኛው መጣና እንደዚህ አይደለም ዳዕዋ፣ ዳዕዋ ማለት በሕክማ ነው፣ ለስለስ አድርገን ነው ብሎ ስለ ልስላሴ፣ ስለ ቤተሰብ ሐቅ፣ ስለ ዳዕዋ በሕክማ መስጠት አስተማረና አደጋውን ግን አልነገራቸው። ማሻአላህ ይሄ ነው እንጂ ዳዕያ ማለት ብለው በዛው ሄዱ። ምንድን ነው የሚከተላቸው? ምንድን ነው የሚከተላቸው? አንዳንዴ ዳዕዋችን ልክ እንደዚያ ይሆናል። ከላይ ሲታይ ተቆርቋሪነት የሚመስል ግን አይን ያወጣ ሽወዳ ይሆናል። አይን ያወጣ ሽወዳ ይሆናል። እንዲህ አይደለም መሆን ያለበት። ከነቢዩ ሰለላሁ ዐለይሂ ወሰለም ወዲያ ጥበበኛ፣ ከሳቸው ወዲያ ለስላሳ፣ ከሳቸው ወዲያ ተቆርቋሪ። ነገር ግን ሽርክን በስሙ ይጠሩታል፣ በስሙ ይጠሩታል። አካፋን አካፋ፣ ዶማን ዶማ ማለት ያስፈልጋል። ሸፋፍነን አይደለም የሆነው፣ ሸፋፍነን አይደለም። አዎ በለሰለሰ አንደበት ይቅረብ። አዎ በተስተካከለ ጤነኛ በሆነ ለውጥ በሚያመጣ መልኩ ይቅረብ። ነገር ግን በሽታው በስሙ መጠራት አለበት፣ በስሙ መጠራት አለበት። ይሄን ስናደርግ ነው ችግሮችን የምንፈታው። እሺ፣ ሌላኛው ሰዎችን ከሽርክ እንዲወጡ የሚያደርጋቸው ትኩረት ልንሰጠው የሚገባ ነጥብ ምንድን ነው? ሰዎች ለምንድን ነው ሽርክ የሚፈጽሙት? ምን ፈልገው ነው? እሱ ነጥብ ላይ ማተኮር ያስፈልጋል። ወደ ተውሂድ ስንጣራ ከሽርክ ስናስጠነቅቅ ምን ፈልገው ነው ሽርክን እየፈጸሙ ያሉት የሚለውን እናስበው እስኪ። ምን ፈልገው ነው? ሪዝቅ ፈልገው ነው? ምህረት ፈልገው ነው? ወንጀላቸውን እንዲምሯቸው? ተራ ጃሂል የሚባሉ ብቻ አይደለም። የተሐድሶ አራማጅ የዘመኑ ተሐድሶ መሪ የተባሉ ሳይቀሩ ነቢዩን ሰለላሁ ዐለይሂ ወሰለም ምህረት እየጠየቁ እየገጣጠሙ ያለፋሉ። በዚህ መልኩ እየገጣጠሙ ያለፉ ሰዎች አሉ። هذا الحبيب مع الأحباب قد حضر وسامح الكل فيما قد مضى وجرى። ይሄ ወዳጅ የመውሊድ ላይ ከሚገጠሙ ግጥሞች ውስጥ ይሄ ወዳጃችን ሐቢባችን ረሱልን ሰለላሁ ዐለይሂ ወሰለም መዐል አሕባብ ከሌሎች ወዳጆች ጋር ቀድ ሐደራ በእርግጥም ተገኝተዋል። ወሳመሐ ልኩለ ፊማ ቀድ መዳ ወጀራ ያለፈ የሚመጣውን ሁሉ ተከሰተውን ሁሉ ይቅር ይላሉ። ነቢዩ ሰለላሁ ዐለይሂ ወሰለም ናቸው ይቅር የሚሉት። እናንተ ሰዎች ሆይ እስትግፋር አድርጉ፣ እኔ በቀን 100 ጊዜ እስትግፋር አደርጋለሁ ይላሉ ነቢዩ ሰለላሁ ዐለይሂ ወሰለም። ከ70 ጊዜ በላይ እስትግፋር አደርጋለሁ ይላሉ። አላህ ስብሓነሁ ወተዓላ ምን ይላል? ወመን የግፊሩ ዙኑበ ኢለላህ፣ ወንጀልን ምህረት የሚያደርገው የሚምረው ከአላህ በስተቀር ማን ነው ይላል። ነቢይ ይምራል? እሳቸው በቀን 100 ጊዜ ድረስ እላለሁ እያሉ ምህረት ከማን? ከአላህ። እንዴት ሰው ሙታንን ምህረት አድርጉልኝ ብሎ ይጠይቃል? ምን ፈልገው ነው ሽርክ የሚፈጽሙት የሚለውን እናስብ። ከአላህ አያገኙትም እንዴ? ከአደጋ ለመጠበቅ ብለው ሙታኖችን ይጣራሉ። ከጭንቅ ከችግር ለመጠበቅ ብለው ሙታኖችን ይጣራሉ። አለይሰ አላሁ ቢካፊን ዐብደህ ይላል ደግሞ አላህ። አላህ ለባሪያው በቂ አይደለም እንዴ? ወዩኸውፉነከ ቢለዚነ ሚን ዱኒ፣ ከሱ በታች በሆኑ ነገሮች ያስፈራሩሃል። አላህ በቂ አይደለም ወይ? በቂ ከሆነ ለምንድን ነው ወደ ፍጡር የምናስበው? ስለዚህ ሰዎች ምን ፍለጋ ሽርኩን እንደሚፈጽሙት ማየት ያስፈልጋል። አላህ ስብሓነሁ ወተዓላ ባሮቼ ስለ እኔ ከጠየቁ ቀጥታ እኔን ሊጣሩ እኮ ነው ያለው። እኔን ይለምኑኝ ነው ያለው። ሁሉ በእጁ የሆነ ጌታ ነው። እንደ ሌሎች እምነቶች የነፍስ አባት አያስፈልግህም፣ መሻገሪያ አያስፈልግህም፣ ወንጀልህን የምትናዘዝለት አካል አያስፈልግህም። ቀጥታ ቀጥታ ኢነላሃ የግፊሩ ዙኑበ ጀሚዓ፣ ሁሉንም ይምራል። ቀጥታ ቀጥታ ጥራ። መሰላል፣ ድልድይ፣ መሻገሪያ ዱንያ ላይ የሚጠየቅ አማላጅ የለም። አማላጅ ትፈልጋለህ? መስመሩን ተከትለህ ሂድ፣ ታገኘዋለህ። ቀጥታ ከአላህ ጠይቅ፣ ታገኘዋለህ። ስለዚህ ከፈተና መጠበቅ ነው የፈለከው፣ ከአላህ ጠይቅ፣ ከአላህ ታገኘዋለህና። ሪዝቅ ነው የፈለከው፣ ማንም ጋር የለም። إن الذين تدعون من دون الله عباد أمثالكم፣ እነዚያ ከአላህ ሌላ የምትጠሯቸው የእናንተው አምሳያ ባሪያዎች ናቸው ይላል አላህ። ባሪያዎች ናቸው። يا أيها الناس ضرب مثل فاستمعوا له፣ እናንተ ሰዎች ሆይ ምሳሌ ተሰጠ አዳምጡ፣ ምሳሌ ተሰጠ አዳምጡ። እነዚያ ከአላህ ሌላ የምትጠሯቸው لن يخلقوا ذبابا ولو اجتمعوا له። አንተ ልጅ ነው መስጠት የምታስበው? ዝናብ ቶ ዝንብ መፍጠር አይችሉም። ቢሰበሰቡ እንኳ ከየአጽናፉ በየሀገሩ የሚመለኩ የሚጠሩ ሁሉ ቢጠሩ ቢሰበሰቡ እንኳ ዝንብ አይፈጥሩም። ዝንብ ለዚህ ዓላማ ቢሰበሰቡ እንኳን መፍጠር አይደለም ዝንብ የሆነ ነገር ነጥቋቸው ቢሄድ ማስመለስ አይችሉም። መለየት ይችላሉ? ضعف الطالب والمطلوب፣ ከጃይም ተከጃይም ደካሞች ናቸው ይላል። ምንኛ የሚደንቅ ምሳሌ ነው። ضرب مثل فاستمعوا له والذين اتخذوا من دون الله مثل الذين اتخذوا من دون الله ከአላህ ሌላ አውሊያ ረዳቶችን የያዙ ሰዎች ምሳሌያቸው ከመሰሊል ዐንከቡት ልክ እንደ ሸረሪት ነው ምሳሌያቸው ይላል አላህ። ምሳሌያቸው እንደ ሸረሪት ነው። اتخذت بيتا ያን ደካማ ቤቷን ቤት ብላ እንደያዘች ከፀሐይ አይከላከል ከዝናብ አይከላከል። አንድ ስንጥር አስቀምጠህ ጠቅልለህ የምታነሳው ነው። ልክ እንደዛ ናቸው እነሱም። وإن أوهن البيوت لبيت العنكبوت لو كانوا يعلمون። ከቤት ሁሉ ደካማ ማለት የሸረሪት ቤት ነው። ልክ እንደዚህ ነው። ወደ ፍጡር የሸሸ ምሳሌ ይሄ ነው። ሱብሓነላህ። ከዚህ በላይ ምን ምሳሌ አለ? ወደ ፍጡር የሚሄድ ወደ ፍጡር የሚሸሽ ምሳሌ ይሄ ነው። ቅድም አንስቼላችኋለሁ። ከረሱሉ ሰለላሁ ዐለይሂ ወሰለም በላይ የለም። ማሻአላህ ወሽእተ ላላቸው ምንድን ነው ያሉት? አጀዐልተኒ ሊላሂ ኒደን፣ ለአላህ ባላንጣ አረከኝ ወይ ነው ያሉት። ልጅ ስጠኝ ያ ረሱለላህ አላላቸው። ዝናብ ስጠን አልነበረም የሚሉት። ምንድን ነበር የሚሉት? ዱዓ አድርግልን አላህ ዝናብ እንዲሰጠን ነበር የሚሉት። ቀጥታ ዱዓ አድርግልን ነበር የሚጠይቁት። ግን አላህ ቢሻ አንተ ብትሻ መሻት እኮ አላቸው። ግን ከአላህ መሻት ጋር አንድ እኩል ስለተጠቀሰ ነው ባላንጣ አረከኝ እያሉት እንጂ ሰው ልጅ መሻት አለው። እሳቸው ብቻ አይደሉም፣ እኛም አለን መሻት። መሻታችን ግን ከአላህ መሻት በታች ነው። ስለዚህ ለአላህ ባላንጣ አረከኝ ወይ አሉት።
ልጅ ቢጠየቁስ ምንድን ነው የሚሉት ብላችሁ አስቡት። በዚህ መልኩ ሲመልሱ ዛሬ ስንትና ስንት ነው የሚጠየቀው? ስንት ነገር ነው የሚጠየቀው? ስለዚህ ከሽርክ ወጥመድ ለመዳን አንዱ የሚያስፈልገን ነገር ምንድን ነው? እነዚህን እውነታዎች ጠንቅቆ መለየት ነው፣ መረዳት ነው። ሌላ ከሽርክ ለመራቅ፣ ለመጠበቅ፣ ለመዳን የሚያስፈልገን የሚያግዘን ነጥብ ምንድን ነው? ታላላቆችን ማክበርና ማምለክ የተለያዩ እውነታዎች እንደሆኑ መለየት አለብን። ደጋጎች አይመለኩም ስትል እነዚህ እኮ ወልዮችን አይወዱም፣ እነዚህ እኮ የነቢዩ ጠላት ናቸው። ነቢዩ ሰለላሁ ዐለይሂ ወሰለም ላ ተጥሩኒ ላ ተጥሩኒ፣ አታወድሱኝ፣ ድንበር አልፋቸው አታወድሱኝ ሲሉ ከማ አጥረት ነሳራ እብነ መርየም ራሳቸውን ዝቅ እያደረጉ ነው፣ እያጣጣሉ ነው እንዴ? ኢያኩም ወልጉሉው ፈኢነማ አህለከ መን ካነ ቀብለኩም አልጉሉው ፊ ሳሊሒን። አልጉሉው ድንበር ከማለፍ ተጠንቀቁ፣ ከእናንተ በፊት ያሉትን ያጠፋቸው ድንበር ማለፍ ነው አሉ። ቁርአንም ላይ ቁል ያ አህለል ኪታብ ላ ተግሉ ፊ ዲኒኩም፣ በሃይማኖታችሁ ላይ ድንበር አትለፉ ይላል አላህ ስብሓነሁ ወተዓላ። ድንበር አትለፉ፣ ሐቅን ተናገሩ፣ በደጋጎች ላይ ድንበር አትለፉ። ፍጡር የፈለገ ቢከበር ወሰን አለው፣ የባርነት ወሰን። ኢነማ አነ ዐብዱን ፈቁሉ ዐብደላህ ወረሱሉሁ፣ የአላህ ባሪያ የአላህ መልእክተኛ በሉ። ፈቁሉ ዐብደላህ ወረሱሉሁ አው ከማ ቃለ ረሱል ሰለላሁ ዐለይሂ ወሰለም። ስለዚህ የፈለኩት ምንድን ነው? በደጋጎች ላይ ድንበር ማለፍ የባጢል ሁሉ መጠራቀሚያ ነው፣ የሽርክ መጠንሰሻ ቦታ ነው። ስለ ደጋጎች ሲወሳ ነቢዩን ሰለላሁ ዐለይሂ ወሰለም ቀላል ምሳሌ የሚመስል ነገር እናንሳ። ሰሓቦች ምን ይላሉ? ከነቢዩ ሰለላሁ ዐለይሂ ወሰለም በላይ የምንወደው አልነበረም። ሲመጡ ግን አንነሳም ነበር፣ እንደማይወዱ ስለምናውቅ ይህን ነገር ስለሚጠሉ። በዚህ ደረጃ እናታችን ዓኢሻ ረዲየላሁ ዐንሃ በዝሙት በተወነጀለች ጊዜ ያ ሁሉ ፈተና ሲደርስ ስንት ፈተና ሲፈራረቅባት ነቢዩ ሰለላሁ ዐለይሂ ወሰለም እንኳን እንደ ሰው ጠርጥረዋታል። ምክንያቱም እሳቸው ገይብ አያውቁም። ስለ ገይብ አስቡ። ዛሬ የወልይ ትርጓሜ ውስጥ አንዱ ምንድን ነው? የሩቅም ያውቅ አይደለም። መጽሐፍ ሁሉ የተጻፈላቸው አሉ። መጽሐፍ ሁሉ የእንትና ትንቢት እየተባለ ይጻፋል። ተራ እንቶ ፈንቶ አስራ ስንት ጊዜ ይታተማል። ቁም ነገር በዚህ ደረጃ ትኩረት አይሰጠው። ወደ ነጥቤ ስመለስ እናታችን ዓኢሻ ረዲየላሁ ዐንሃ ያ ሁሉ ውንጀላ ተረባርቦባት ነቢዩ ሰለላሁ ዐለይሂ ወሰለም እንኳን እንደ ሰው ሲጠራጠሩ የኋላ ኋላ መጨረሻ ላይ ንጽህናዋ ከሰማይ ሰማያት ወረደ ከአላህ ዘንድ። በዚህን ጊዜ በይተነሽና ነቢዩን አመስግኝ ስትባል ምንድን ነው ያለችው? ጌታዬን ነው የማመሰግነው፣ ሙሐመድማ እንደ ሰው አኩርፎኛል አለች። ስለማታከብራቸው ነው አይደለም። ልቧ ውስጥ ያለውን ተውሂድ አሻግራችሁ ተመልከቱት። ነቢዩ ሰለላሁ ዐለይሂ ወሰለም የነገውን ያውቃል ያለህ ካለ በእርግጥም ቀጥፏል ነው ያለችው እናታችን ዓኢሻ። በእርግጥም ቀጥፏል። መልእክተኛ ናቸው። የሚያስፈልግ ቦታ ላይ እኮ የሚያሳውቃቸው ቦታ አለ፣ ታውቃለች ይሄን ነገር ግን ቁል ላ ያዕለሙ ልገይበ ኢለላህ አዋጅ ተናገር ነው ያላቸው አላህ። ተናገር፣ ከአላህ በስተቀር የሩቅን የሚያውቅ የለም ብለህ ተናገር። አዋጅ፣ ሁሉም ይስማ፣ ሁሉም ይስማ። ዛሬ ከሌ የሚባሉት ወልይ የወልይነት ዋናው መስፈርት ገይብ ማወቅ ተደርጓል። ይሄ የጣዖት መለኪያ ነው። እከሌ ገይብ አውቃለሁ ብሎ ከሞገት አትጠራጠር፣ ራሱን ጣዖት ያደረገ አካል በተለያየ መነሻ ገይብ የሆነ ነገር ላይ የተናገሩ ሰዎችን ሁሉ በጣዖትነት እንፈርጃለን እያልኩ አይደለም። ልብ በሉ። እከሌ አይ የሩቅ ያውቃሉ ወይ አውቃለሁ፣ እኛ እንዲህ እናውቃለን። በሀገር በአካባቢያቸው መማያ የተደረጉ ስንት ሰዎች አሉ የሚማልባቸው፣ ለጭንቅ ለችግር ሰው የሚጠራቸው። ከዛ ለራሳቸው እንኳን አይሆኑም። አላህ ስብሓነሁ ወተዓላ ለራሳቸው እንኳን አይሆኑም ነው ያለው። እነዚህን አካላት ለራሳቸው እንኳን አይሆኑም።
ዱንያ ላይ እዚሁ በየአካባቢያችን ሌሎች እምነቶች ጋር የምናየው አለ። ሰሞኑን የሆነ ቪዲዮ ያለው ድንገት የገጠመ ገጥሟቸውም ይሆናል። እንድባርክላችሁ ያስገባችሁበትን ንገሩኝ፣ ያሳውቁኝ ይላል። 1000 ብር አስገብቻለሁ። ከዛ ይባርከዋል። በ quotation አስቀምጡት። ባርኬያለሁ፣ ተቀብያለሁ ብለህ 1 ሚሊዮን ብር ሰጥቻለሁ ይለዋል። ለምን እሱ 1000 ብር ይቀበላል? 1 ሚሊዮን ይዞ ዝም ብሎ አይቀመጥም ሰው ከሚበጠብጥ። ተመሳሳይ ነገር version ኑ ተቀይሮ እኛ ጋር እንዲሄ ምን ይባላል? አንዱ ሲመርቀው ሲመርቀው ቆይቶ መኪና በየአይነቱ ሲጀባው ቆይቶ በየአይነቱ ሲሰጠው ቆየና አሁን ወደ ሀገሬ መግቢያ ፈልጌ ነበር ትንሽ የትራንስፖርት ስጠኝ አለው። መጨረሻ ያልሰጠው አይነት የመኪና አይነት የለም ጀባ እያለ አይ ቅድም ከሰጡኝ መኪናዎች አንዷን ይውሰዱ አለው። ወልይነት መነገጃ ሲሆን ኢስላማዊ እሴት ነው ወልይነት። አጣሐዊ ረሒመሁላህ አልዐቂደቱ አጣሐዊያ ላይ ወልይ ማለት አማኝ እንደሆነ ሙእሚን ማለት እንደሆነ ይገልጻሉ እንጂ በዘር የሚተላ ውቃቢ አይደለም፣ ጅና አይደለም። ወልይነት በዘር ንግስና አይደለም፣ የንጉሳዊ ስርዓት አይደለም። ነቢዩ ሰለላሁ ዐለይሂ ወሰለም መን በጠአ ቢሂ ዐመሉሁ ስራው ያስቀረውን አካል ለም ዩስሪዕ ቢሂ ነሰቡሁ ዘሩ አያስቀድመውም ነው ያሉት። ዘሩ አያስቀድመውም። የከሌ ልጅ ነኝ መባል ወደፊት አያደርግም። ለልጃቸው እኮ ነው ነቢዩ ሰለላሁ ዐለይሂ ወሰለም ምን ያሏት? ሰሊኒ ሚን ማሊ ማ ሽእቲ፣ ከገንዘቤ የምትፈልጊውን ጠይቂኝ አሉት። ከዛ ውጭ ግን ላ ኡግኒ አንኪ ሚን አላሂ ሸይአ አሏት። ከስተ አላህ በኩል እኔ ምንም አልጠቅምሽም አሏት። እንዳትዘናጊ የነቢይ ልጅ ነኝ ብለሽ እያሏት እንዳትዘናጊ። በዚህ ደረጃ የሼኽ ልጅ ነኝ፣ የነቢይ ዘር ነኝ፣ የወልይ ዘር ነኝ የሚያሰኛ ነገር አይደለም። ዲናችን የሙስና ዲን አይደለም። ጀነት በሙስና አይገኝም። ጀነት በዘር ይሄ የዱንያ ስልጣን ነው በዘር የሚገኘው የዱንያ ጥቅማ ጥቅም ነው፣ የዱንያ የተለያዩ ነገሮች ናቸው እንጂ ጀነት ውድ ዕቃ ነች። ኢማን ትፈልጋለች፣ ተውሂድ ትፈልጋለች። እንዲሁ ዝም ብላ አትገኝም። ስለዚህ ወልይነትም ልክ እንደዚሁ ኢማን ነው መስፈርቱ፣ ተቅዋ ነው መስፈርቱ። ስለዚህ ከሽርክ ከምንርቅባቸው ወሳኝ መዳኛ ሰበቦች ውስጥ አንዱ ምንድነው? እዚህ ላይ የተጠቀሰው የሽርክ መራቂያ ሰበብ የሆነው ነጥብ ይሄ ነው። መለየት ያስፈልጋል፣ መማር አለብን። እግረ መንገድ የመጨረሻ ነጥብ የማደርገው ዲናችን በዚህ ዘመን የሚያዘናጉ ነጥቦች በዝተዋል። ልባችንን የሚያደርቁ ነገሮች በዝተዋል። ከዚህ ጋጋታ ከዚህ ትርምስ የምንተርፈው ወደ ዲናችን ስንመለስ ነው። ጦማኒና አጥቷል። ሶላታችን ዒባዳችን ጣዕም አጥቷል። ቲላወተል ቁርአን መቼ ነው የቀራ ነው? ብዙዎቻችን ቁርአናችን ከተገለጠ ወራት ወይም ዓመታት ተቆጥሯል። ቀርተን እንኳን ጣዕም አናገኝበትም። እየተቀራ ሞባይል ይከፈታል፣ እየተቀራ ሞባይል እንነካካለን ወይም እናዳምጣለን። ጣዕም አተንበታል። ይሄ ትልቅ በሽታ ነው። ይሄ ትልቅ ህመም ነው። ነቢዩ ሰለላሁ ዐለይሂ ወሰለም መልካም ስራው የሚያስደስተው መጥፎ ስራው የሚያስከፋው የሆነ ሰው እሱ ነው አማኝ አሉ። ይሄን ነገር ርቀነዋል። ብዙ አይናችን ብዙ ወንጀል ለመደ፣ ልባችን ላይ ተእሲር አሳደረ። ልባችን ሸር አይቶ የማይደነግጥ፣ አይናችን ካየው ክፋት የማይመለስ፣ ጆሮአችን ከሚሰማው መጥፎ ነገር የማይመለስ ደረጃ ላይ ደርሰናል። ስለዚህ እርስ በርስ የዳዕዋ ጉዳይ ደግመን ደጋግመን በጥብቅ መከታተል፣ በየሰፈራችን ቅርአቶችን መከታተል። እዚህ አካባቢ ሼክ መሐመድ ዘይን አሉ ለምሳሌ ሐፊዘሁላህ። ምን ያህሎቻችንን እየተጠቀምን ያለ በየሰፈራችን በየአካባቢያችን ለዕልም ዋጋ እንስጥ። ነቢዩ ሰለላሁ ዐለይሂ ወሰለም ሙዓዊየቱ ብን አቢ ሱፍያን ረዲየላሁ ዐንሁ ባስተላለፉት ሐዲስ ምንድነው ያሉት? መን ዩሪድ ላሁ ቢሂ ኸይረን ዩፈቂህሁ ፊዲን። አላህ መልካም የሻለትን ሰው ዲኑን ያስገነዝበዋል። ስለ ዲን ያለን ግንዛቤ ምን ያክል ነው? ስለ ኳስ ቢጠየቅ ኩንታል እውቀት አለው ስንት ወጣት ስለማይመለከተው ስለማያገባው ስንትና ስንት። ስለ ጀነታችንስ ስለ ህይወታችን ስለ አኺራ ቤታችንስ ምን ያህል ግንዛቤ ነው ያለን? የማይጠቅሙን የፖለቲካ ጉዳዮች ላይ ስንትና ስንት እንፈተፍታለን። አይሻገርም እኮ እውነተኛ ለወገኑ ተቆርቋሪ የሆነ ሰው ወገኑን ከሽርክ ያስጠነቅቃል። እከሌ የሆነ ቦታ እንደዚህ ግጭት ተከሰተ፣ ሰዎች ሞቱ፣ ብሔራቸው ምንድን ነው?
እስከ ማልቀስ እንደርሳለን። እስከ መነሳት እንደርሳለን። ነፍስ ልናጠፋ እንነሳለን። እውነተኛ መቆርቆር ግን አይደለም። ህዝባችን በሽርክ እየተጨማለቀ ግን ይሄ ስሜት የለም። ይሄ ስሜት የለም። እስኪ ቤተሰቦቻችን አደገኛ ቃጠሎ ተነስቶ ህይወታቸው አደጋ ላይ ወድቋል። ድንገተኛ ወረርሽኝ ተነስቶ እንዴት በእግር በፈረስ ብለን ከቦታው ደርሰን ለማዳን እንነሳለን። በአኺራ ጉዳይ ሲሆን ግን የቂናችን የሳሳ ነው። ሽርክ ላይ እንዳሉ እያወቅን ያን ያህል አይደለም እንደነግጠው። ባይኖር ጥሩ ነው፣ ግን ያው ነገር ያቸው ነበር ብዙም እየተቀበሉ አይደለም። እንዲህ ነው ማለት ያለብን። ደም እንባ አልቅሰን ለማትረፍ መስራት የለብንም። ዘላለማዊ ህይወት እኮ ነው ከፊታችን ያለው። እውነተኛ ተቆርቋሪ በዘር ጉዳይ ሲሆን እንደዚህ የሚጮህ ሰው ይሄ አይደለም እውነተኛ ተቆርቋሪ። በብሔር ስም እከሌ ተነካ ሲባል ማልቀስ፣ መጮህ፣ ህይወት መክፈል በየጥሻው ስንትና ስንት ወጣት አለ። ለተውሂድ ግን የህይወት መስዋዕትነት ይቅር ገንዘብ እናወጣለን። የህይወት መስዋዕትነት ይቅር የዳዕዋ ሰበብ የማድረስ የምናደርሳት የምንከፍላት መስዋዕትነት አለች። ዘላለማዊ ህይወት በሚመለከተው ጉዳይ ላይ የረባ መስዋዕትነት አንከፍልም። ለሌላ ግን ነፍስ አንስተን በየአቅጣጫው ልንነሳ እንችላለን። ነፍስ ልንቀጥፍ እንችላለን። በጅምላ ብሔር ልንጠላ እንችላለን። በጅምላ ሰዎችን እናብጠለጥላለን። ላኢላሃ ኢለላህ ይረክስበታል በዚህ ደረጃ። ይሄ እኛ ራሳችን ምን ያህል ሕክምና የሚያስፈልገን ከባድ ህመም ውስጥ እንዳለን ነው የሚያሳየው። የጠና ህመም ውስጥ፣ የጠና ህመም ውስጥ ላኢላሃ ኢለላህ እኮ ዋጋው በጣም ከባድ ነው። አስቡት፣ ኡሳመቱ ብን ዘይድ ረዲየላሁ ዐንሁማ በአንድ ዘመቻ ላይ ሰሐቦች በተላኩበት ከሙሽሪኮች የሆነ ሰው የተወሰኑ ሰዎችን ይገላል፣ እያዘናጋ ገደለ። ኡሳማ ጠብቀው ተከታተሉት። ሲደርሱበት በሆነ ዛፍ ከኋላ ተጠለለ። ከዛስ ላኢላሃ ኢለላህ አለ። እንደማይተርፍ ሲያይ ሲመለከት ሰይፍ ሲያነሱበት ላኢላሃ ኢለላህ አለ። ገደሉት። ኡሳማ ገደሉት። ከዛስ ከዘመቻው ሲመለሱ ለነቢዩ ሰለላሁ ዐለይሂ ወሰለም ተነገራቸው። የሰሐቦችን መናገር አስቡት። ጉዳዩ የከበዳቸው ሰዎች አሉ። እንዴት ላኢላሃ ኢለላህ እያለ ይገለዋል የሚል እንጂ የሚገባው ሰው ነው ብለው ቢያምኑ እኮ አይናገሩም ነበር። ነገር ግን የሰቀጠጣቸው ሁኔታ ለዛው ጓደኞቻቸው ተገለዋል እኮ። ግን የላኢላሃ ኢለላህ ክብደት ምን ያህል እንደሆነ አስቡት እነሱ ዘንድ። ኡሳማ እንደዚህ እንደዚህ አድርጓል ብለው ነገሯቸው። ነቢዩ ሰለላሁ ዐለይሂ ወሰለም እኮ ላኢላሃ ኢለላህ እያለ ገደልከው አሉ። ያ ረሱላላህ እከሌን ገደለ እከሌን ገደለ አላቸው። ከዛ ሰይፌን አንስቼ ስደርስበት ላኢላሃ ኢለላህ አላላቸው። ከሰይፌ ለመጠበቅ ነው ያለው። ነፍሱን ልቡን ቀደህ አይተኸዋል አሉት። ግምት እኮ የእሱ ግምት ያደላ ነው አይደለ? ይመስላል እኮ አይደለ እንዴ? እዛው እኮ ጓደኞቹን ገድሏል። ግን ልክ ነህ እነ እከሌን ገድሏል። እስኪ አብራችሁ የወጣችሁ ቤተሰብ ጓደኛ ተገሎ እኛ ብንሆን ብላችሁ እስኪ ያስቡት እዛ ቦታ ላይ ሙዓዊየቱ ኡሳመት ብን ዘይድ ረዲየላሁ ዐንሁማ ይሄ መማሪያ ሆኗቸው እንዲያውም ምን ነው መስለሜ ከዛ በፊት ባልሆነ ብለው ከዛ በኋላ ተግሳጻቸው ምን ያህል እንዳሸማቀቃቸው ተመልከቱ። ከዛ በኋላ በሰሐቦች መካከል ግጭት ቢከሰት ኡሳማ ጣታቸውን አላስገቡም። ለዛም ነው ሰዕድ ብን አቢ ወቃስ እኔ ኡሳማ ያልገባበት ጦርነት ውስጥ አልገባም ይሉ ነበር። ምክንያቱም መማሪያ ስለሆናቸው ከዛ በኋላ በጣም ጥንቁቅ ሆነዋል፣ ራሳቸውን አርቀዋል። ኡሳማን ይመለከቱ ነበር። ሰዕድ ብን አቢ ወቃስ ኡሳማ የሌለበት ጦርነት ውስጥ አልገባም ይሉ ነበር። በዚህ ደረጃ የፈለኩት ነጥብ ግን ምንድን ነው? ላኢላሃ ኢለላህ ያላትን ክብደት ተመልከቱት። ላኢላሃ ኢለላህ ሰማይ ምድር የተዘረጋበት ትልቅ እውነት ነው የያዘችው። ጀነት እሳት የተፈጠሩበት ትልቅ እውነት ነው የያዘችው። ላኢላሃ ኢለላህ ላለ ወንድም ወገን ቋንቋ አይተን ብሔር አይተን ዋጋውን እንለያያለን። የኛና የነሱ ብለን የኛ ላኢላሃ ኢለላህ ቋንቋ አይደለም፣ ብሔር አይደለም፣ ሀገር አይደለም፣ አካባቢ አይደለም። ከላኢላሃ ኢለላህ በላይ የሚያስተሳስረን ምን አለ? ነገር ግን እኛ ራሳችን እንደታመምን ነው የሚያሳየው። እኛ ራሳችን ትምህርቱ ያስፈልገናል። ስለዚህ ተውሂድን ሀ ብለን ከስር ልንማር ይገባል። ልንሰለች አይገባም። ደጋግመን የሰማነው ይሆናል። እስካሁን ያወራሁት ደጋግመን የሰማነው ቢሆንም አንዳንዴ በምንሰጠው ቂማ ላኢላሃ ኢለላህ እኛ ዘንድ ያላትን ቦታ አሃ እንደሚገባ ለካ አልሰጠኋትም የሚል ሊገጥመን ይችላል። አንድ ኢማም በግልጽ ሽርክ እየፈጸመ እንከተለው አንከተለው ሰዎች ይወዛገባሉ። ያው ኢማም የ12 ዓመት ልጅ ደፈረ ቢባል የሚከተለው ሰው አለ? ምናልባት በህይወት ከተረፈ የሚከተለው ሰው ይኖራል? ኢማም የሚያደርገው ሰው አለ? እንከተለው አንከተለው የሚከራከር አለ? መድረክ ላይ ወጥቶ ሲዘፍን ብናየው፣ ከዛ ኢማም ሊሆን ኸጢብ ሊሆን መድረክ ላይ ሲወጣ ብናየው አስቡት፣ ይሰቀጥጣል አይደል? በአደባባይ ዝሙት ሲፈጽም አየነው። ከዛ በኋላ ኢማም እናደርገዋለን? ይቻላል። ሽርክ ሲፈጽም ግን እንከራከራለን። ምንድነው የሚወስደው የሚሰጠን? ይሄ ሼክ ሙሐመድ ብን ዓብዱል ወሃብ ረሒመሁላህ ምን ይባላል? ኪታቦቻቸውን እንዳለ ስለ ተውሂድ ነው የሚያጠነጥኑት፣ ከሽርክ ስለማስጠንቀቅ። ስለ ሲራ ቢያስተምሩ ስለ ተውሂድ ነው የሚያወሩት። ስለ ፋቲሓ ቢያስተምሩ ስለ ተውሂድ ነው ውስጡ ያለው። ስለ ሶላት ሲያስተምሩ ውስጡ ስለ ተውሂድ ነው ያለው። እንዳለ እያንዳንዱ ነገር ከተውሂድ ጋር ያስተሳስሩታል። እና ተማሪዎቻቸው የሆነ ያክል ሰለቸት ብለው ኖረው እስኪ ስለ ፊቅህም ስለ ሲራም ብታስተምረን አሏቸው። ኢንሻአላህ እናስብበታለን አሉና ከዛ የሆነ ሰው ይዞ ያናግራቸዋል። ተማሪዎቻቸው ያያቸዋል። ሰውየው ሲያናግራቸው ገጽታቸው ይቀያየራሉ። ሼኹ ምን ሆነህ ነው አሏቸው። ከሰውየው ጋር ከተለያዩ በኋላ አይ ሰፈር ቀይሮ እዚህ አካባቢ የገባ ሰው አለ፣ የሰፈሩ ጅን እንዳይጣላኝ ብሎ እንዳረደ ተነግሮኝ ነው። ለጅን እንዳረደ ሽርክ ማለት ነው። አላህ ይህዲህ፣ አላህ ይህዲህ፣ አላህ ይምራዋል። ይህን የሰሙ ተማሪዎች ያው ሽርክነቱን ተምረዋል ደጋግመው፣ አላህ ይምራዋል። ለማንኛውም ያጣራልኝ ልክ ያለሁኝ እውነት መሆኑን ጉዳዩን አሉ እሳቸው። ከዛ በማግስቱ የትናንቱን ጉዳይ የሚያጣራ ሰው ልኬ ነበር። አይ የተባለው አልተፈጸመም፣ ለጅን አላረደም፣ ግን በእናቱ ላይ ዝሙት ፈጽሟል አሉ። በዚህን ጊዜ ደነገጡ ተማሪዎች። በዚህን ጊዜ ተንጫጩ። ይሄ ዝም መባል የለበትም አሉ፣ ጮሁ። አሃ እኔ እኮ ተውሂድ የገባችሁ መስሎኝ ነበር አሉ እሳቸው። በዚህን ጊዜ ሽርክ ፈጸመ ስላችሁ አላህ የህዲ ብላችሁ ቀለል አድርጋችሁ ነው ያለፋችሁት። ዝሙት ፈጸመ ስላችሁ ግን የተለየ ስሜት አሳይታችሁ ነው የተንጫጫችሁት። አዎ ሊጮህበት የሚገባ ጥፋት ነው። ግን የትኛው ይከፋል? የትኛው የባሰ ነው? እየተማርንም አንዳንዴ ለነገሮች የምንሰጠው ቂማ ክስተቶች ያጋልጡታል። ገብቶናል ብለን የሚገባውን ያክል ዋጋ ሰጥተናል ብለን ከዛ ግን ነገሮች ያጋልጡናል፣ ክስተቶች ያጋልጡናል። ቋንቋችንን አይተን የኛ ብሔር የሆነ ሰው ሙስሊም አይደለም፣ ከዛ የኛ ያልሆነ ሰው ሙስሊም ነው። በዚህ ውግንና የኛ ብለን ቋንቋውን ብሔሩን አይተን ስንሄድ ይሄኛውን ደግሞ ላኢላሃ ኢለላህን ዋጋ ሳንሰጠው ፊታችንን ስናጠቁርበት ምናልባት ህይወት ካልቀጠፍን ያኔ ልባችን ውስጥ ያለው የላኢላሃ ኢለላህ ቂማ ተጋለጠ፣ ክስተቶች አጋለጡት፣ ተጋለጠ። ስለዚህ ይሄን ሁኔታ የምንቀርፈው በመማር ነው። መማር ደግሞ ተውሂድን የምንማረው ከምንጩ ነው። ቀደም ብዬ መጀመሪያ ላይ ማንሳት የነበረብኝ ያላነሳሁት ከሽርክ ለመራቅ ሁነኛው መዳኛው አንዱ ሌላኛው ሰበብ ቁርአንን መመሪያችን በተግባር መማሪያ ማድረግ ነው። አባት አያቶችን ውርስ በጭፍን አለመከተል። አባቶቻችን ያጠፉት ካለ አላህ ይማራቸው ይቅር ይበላቸው። በመልካም መንገድ ላይ ከመጡ ምሳሌዎቻችን ናቸው። የተሳሳተ ነገር ካለ አባቶች ብለን ዝም ብለን በጭፍን መሄድ አለብን? የመካ ሙሽሪኮች የሆነ ሰዓት ላይ በነቢዩ ሰለላሁ ዐለይሂ ወሰለም ዳዕዋ ተበጥብጠው ተረብሸው ነበር። ይሄን ሰውዬ የሚያናግርልን ሰው ማዘጋጀት አለብን። በድግምት፣ በጥንቆላ፣ በግጥም የተካነ ሰው እንፈልጋሉና ለዚህ ደግሞ ከዑትባ ብን ረቢዓ የተሻለ ሰው የለም ብለው ሄደው አናገሩት። ለዚህ ነገር አንተ ነህ የምትሻለው ብለን አስበናል፣ ሄደህ ብታናገሩ ይሄን ሰውዬ። እሺ አናግራለሁ። ቀጥታ ዑትባ ብን ረቢዓ ሄደ። እሺ ተልኬ ነው የመጣሁት፣ እስኪ ንገረኝ ካንተና ከአያትህ ከአብዱል ሙጠሊብ ማን ነው የሚበልጠው አላቸው። ዝም አሉት። ካንተና ከአባትህ ከዓብደላህ ማን ነው የሚበልጠው? አሁንም ዝም አሉት። እንግዲህ የሚበልጡት እነሱ ከሆነ እነሱ የሚበልጡ ከሆነ የምናመልከው እነሱ የሚያመልኳቸውን ነገሮች ነው።
አባቶች አያቶች የሚያመልኩትን ነው ያመለክ ነው፣ ለምን አትተውና? ከነሱ በልጣለሁ ካልክ ይኸው ተናገር እስኪ አላቸው። እንዳንተ በህዝቡ ላይ መናጢ የሆነ ሰው አልገጠመንም። ህዝባችንን በተንክ፣ አንድነታችንን ህብረታችንን ለያየ፣ ቁረይሾች ዘንድ ደጋሚ ገብቷል እየተባለ ስማችንን ክብራችንን አጎደፍክ አላቸው። የፈለኩት ነገር ምንድነው? እዚያ ውስጥ በምን ሊሞግታቸው እንደፈለገ ከአባትህ ከአብዱል ሙጠሊብ ትበልጣለህ ወይ? ከአያትህ ከአብዱል ሙጠሊብ፣ ከአባትህ ከአብደላህ ትበልጣለህ ወይ? በምን እንደሚሟገት አያችሁት? ዲናችን አባት አይፈራም፣ አያት አይፈራም። ሐቅ ማለት العلم قال الله قال رسوله قال الصحابة ليس بالتمويه። ዕልም ማለት አላህ እንዲህ ብለዋል፣ መልእክተኛው እንደዚህ ብለዋል፣ ሰሓቦች እንዲህ ብለዋል። ኢስላምን ልዩ የሚያደርገው ምንድነው? قل هاتوا برهانكم إن كنتم صادقين። የመረጃ እምነት ነው። እንቶ ፈንቶ የለም። የአያት የቅድመ አያት ውርስ ብሎ ማስፈራሪያ የለም። ውርሱ መልካም ከሆነ እሰየው እናከብራለን፣ ካልሆነስ ካጥር ወደዚያ አሽቀንጥረን እንጥለዋለን፣ አሽቀንጥረን እንጥለዋለን። አልኢማም ሻፊዒ ረሒመሁላህ ምን ይላሉ? የኔ ንግግር ከነቢዩ ሰለላሁ ዐለይሂ ወሰለም ሐዲስ ጋር ከተጋጨ የኔ ንግግር አጥር ላይ ጣሉት አሉ። አሽቀንጥራችሁ ጣሉት ከአጥር ወደዚያ። የእሳቸውን ታላቅነት እናይበታለን እንጂ እኮ ባይሉንም እንጥላለን፣ መጣል አለብን አይደል እንዴ? አላህ ስብሓነሁ ወተዓላ ምንድን ነው ያለን? ያ አዩሃ አለዚነ አመኑ አጢዑ ላህ ወአጢዑ ረሱለ ወኡሊል አምሪ ሚንኩም። አላህን ታዘዙ፣ መልእክተኛውን ታዘዙ፣ በእናንተ ላይ በጉዳይ ላይ የተሾሙ ኃላፊ የሆኑትን አካላት ታዘዙ። በሆነ ጉዳይ ላይ ብትጨቃጨቁ ፈሩዱሁ ኢለላህ ወረሱል፣ ወደ አላህና ወደ መልእክተኛው መልሱት ነው ያለን። ወደን አይደለም የምንመልሰው፣ ምርጫችን ግዴታችን ነው፣ ግዴታችን ነው። ስለዚህ ይሄን የምናደርገው መረጃ ስንለይ ነው። አልኢማም ሻፊዒ ረሒመሁላህ በሆነ ጉዳይ የሆነ መስአላ ላይ ሲጠየቁ ሐዲስ ይጠቅሳሉ። የሆነ አካል ምን አላቸው? አንተም ይሄ ነው እንደምትለው አላቸው። ኢማም ናቸው፣ ትልቅ ናቸው። እከሌ እንዲህ የሚል ሐዲስ አስተላልፏል ብለው ሲጠቅሱ ያው እሳቸው ትልቅ ኢማም ናቸው፣ አንተ በራስህ ለምን አትናገርም ሌላቸው ነው። ምን አሉት? ከገዳም ስወጣ ነው ያየኸኝ አሉት። ነው ወይስ ወገቤ ላይ ጀርባዬ ላይ ወገቤ ላይ ዝናር ታጥቄ አይተኸኛል እንደ መነኩሴ ለምንድን ነው የማልቀበለው አሉት። ምን ምርጫ ላይ ከመቀበል ውጭ አሉት። ምን ምርጫ አለን ከመቀበል ውጭ? ስለዚህ ነቢዩም ሰለላሁ ዐለይሂ ወሰለም ሁለት ነገሮችን ትቼላችኋለሁ፣ እነሱን እስከያዛችሁ ድረስ አትጠሙም አሉ። ኪታቡላህ ወሱነቲ፣ የአላህ መጽሐፍና ሱናዬ። ተረክቱኩም ዐለል በይዳ፣ ግልጽ ሜዳ ላይ ነው የተውኳችኋል። ፍንትው ያለ ሜዳ ላይ፣ አባጣ ጎርባጣ አይደለም፣ አቀበት ቁልቁለት የለውም። ለይሉሃ ከነሃሪሃ፣ ሌሊቱ እንደ ቀኑ ፍንትው ያለ፣ ላ የዚጉ ዐንሃ ኢላ ሃሊክ፣ ከዚህ ጠፊ ካልሆነ በቀር አያዘነብልም። ቀጥ ያለ ጎዳና ላይ ነው ያለው። እምቢ ብሎ ካዘነበለ ምን ይባላል? ጎዳናው ይታያል፣ ጨለማ ነው እንዳይባል እንደ ሌሊቱ እንደ ቀኑ ፍንትው ያለ ነው አሉ። አባጣ ጎርባጣ የለውም፣ ፍንትው ያለ ሜዳ ነው አሉ። ጎዳና ነው፣ ግልጽ የሆነ ሜዳ። እንዲህ አይነት ቦታ ላይ ተትቶ እምቢ ብሎ ጥፋትን የሚመርጥ ካለ በራሱ ጊዜ ነው፣ ማንንም ሊወቅስ አይገባም። ስለዚህ ይሄን የምናገኘው ደግሞ በተለይ በዚህ ውዝግብ ንትርክ በበዛበት ዘመን ዕልምን መማር አለብን፣ ዲናችንን መማር አለብን። ቁጭ ብለህ ስትማር ማንም መጥቶ አይወዘውዝህም። ያለበለዚያ አንዱ መጥቶ ይህን ነገር ይሄ ሐራም ነው ይላል፣ ሌላ አይ ይፈቀዳል፣ ይሄ ከሌን ተከተል፣ አይ ይህንን ነው መከተል ያለብህ ይላል። ተማር፣ ማንም እንደፈለገ አይጫወትብህም። እውነቱ ለተማረው የማይደረስበት አይደለም። ሰው በዚህ ዘመን ውዝግብ ስለበዛ እኛ እኮ ግራ ገባን፣ ያም ይሄን ይላል፣ ይሄም ይሄን ይላል፣ ማንን እንደምንከተል እኮ ግራ ገባን ይላል። እውነት አለው ይሄ ክስ፣ ይሄ ጩኸት እውነት አለው፣ ይሄ ብሶት እውነት አለው። ነገር ግን እውነት የሌለው ነገር ከውስጡ ምንድን ነው? የቀበሌ ማሳሰቢያ ያክል እንኳን ዲናችንን ትኩረት አልሰጠንም። የቀበሌ መታወቂያ የቀበሌ ማሳሰቢያ ያክል እንኳን ተጨንቀን እስኪ ቁጭ ብለን እንማር አንልም። ትኩረት ባልሰጠኸው ዲን ላይ እና ግራ ቢገባህ ምን ይገርማል? እንዴት ነው ግራ የማይገባህ ቁጭ ብለህ ካልተማርከው? ስለዚህ ቁጭ ብለን መማር አለብን። ዲናችን ዛሬ አላህ ሰበቦችን አግርቶልናል። ቤት ቁጭ ብለህ መቅራት ትችላለህ። መስጂድ በጎረቤት መቅራት ትችላለህ። ለዲን ስንትና ስንት መስዋዕትነት ቢከፈልስ? ሰሓቦች ሪድዋኑላሂ ዐለይሂም አንድ ሐዲስ ለመስማት ጃቢር ብን ዓብድላህ አንድ ሐዲስ ለማስረገጥ ግመል ገዝተው ከመዲና ደማስቆ ነው የተጓዙት። ደማስቆ አንድ ሐዲስ ለመስማት ለማስረገጥ የሰሙት። እኛስ በጎረቤት ያለ መስጂድ የሚሰጥ ደርስ አንከታተልም። ሞባይላችን ላይ ያለን ኸይር አንከታተልም። ይልቁንም እንቶ ፈንቶ እርባና ቢስ ነገሮች እንከታተላለን። በኳስ እድሜያችን ያልቃል። የሆነ 45 በ90 እንግሊዝ ሀገር 22 ትልልቅ ሰዎች ወጣቶች ወይ ልጆችም እኮ አይደለም ትልልቅ ሰዎች እንገጭ እንገጭ ይላሉ። አንዲት ቅሪላ ተከትለው ዓለም ያረግዳል ያን ተከትሎ። ሱብሃንአላህ ወላሂ የሚገርም እኮ ነው። ተጫዋች ተጫዋች አይደለም ግን የሆነ ሀገር አውሮፓ ውስጥ ወይ አሜሪካ ውስጥ የሆኑ አካላት ተጫወቱ። እንዴት ነው ሰው እዚህ የሚበጠበጠው? እስኪ ምን አይነት አቅል ነው? አንዳንዴ እብደት የጋራ ሲሆን አይታወቅም። በጋራ አይደል እያበድን ያለ ነው፣ አይታወቅም። እብደት እኮ ነው እየሆንን ያለ ነው። በጋራ ስለሆነ አይታወቀንም። በቃ ቁም ነገር ያም ያወራል፣ ይሄም ያወራል፣ normal normal ሆኗል በቃ እንጂ የሆነ አንተ ከነመፈጠርህም የማያውቅ በሱ ሰበብ ተበሳጭቶ ጨጓራውን ይልጣል። ከዛ መጥቶ እናቱ ላይ ይጮሃል። ሰዓት እላፊ መጥቶ እናቱ ልጄ ካሁን ካሁን ምን ደረሰ ምን ሆነ? ሰዓት እላፊ ይመጣል ፊቱ ተኮሳትሮ፣ ምን ሆንክ? ምን አገኘው ልጄን? እራት ላቅርብልህ አልበላም ይላል። ምን አደረገችው እናቱ? ማን የሆነ አካል ተሸንፏል እና ይሸነፍልሃል። እስኪ አሁን እብደት መጃጃል አይደለም ወይ? አሁን ይሄ ንዴት የሚገባው ነው? አሁን ይሄ ብስጭት የሚገባው ነው? ሱብሃንአላህ ሚሊዮኖች አውጥቶ ጨዋታ ተጫዋች ተገዛ ይላል። በእንዲህ አይነት እብደት ውስጥ ነው የምትዝናናው። ለዚህ ነው ሶላት የምናሳልፈው። ለዚህ ነው የምንቃጠለው፣ እርስ በርስ የምንተራረበው። ቆም ብለን ብናስብ እኮ የሚገርም ነገር ነው ያለው። ግን እንዳልኳቸው እብደቱ የጋራ ሆኗል። ስለዚህ አብሮ ማበድ በቃ የዘመኑ የንቃት መለኪያ ተደርጓል። የንቃት ከፍታ ማሳያ ሆኗል። ስለዚህ ገና ከመስጂድ እየወጣ ስለ ኳስ ያወራል። ወደ መስጂድ እየገባ ይሄን ያወራዋል። ሰው ሲያብድ ያላበደ ብቻውን ያብዳል ይባላል። በቃ ስለዚህ ዛሬውኑ አብሮ ማበድ ነው የሚፈልገው። አንድ ላይ ያወራል፣ ቁም ነገር ያደርገዋል። ዲናችንስ ማን ይማረው ማን ያስተምረው? ስለዚህ ነገሬን ጠቅለል ሳደርግ በኢስላም ጉዳይ ሁላችንም ያገባናል። ነቢዩ ሰለላሁ ዐለይሂ ወሰለም ምንድን ነው ያሉት? ሁላችሁም እረኞች ናችሁ ነው ያሉት። ኩልኩም ራዒ ወኩልኩም መስኡሉን አን ረዕየቲ። የኔ ድርሻ ምንድነው ብለን ራሳችንን እንጠይቅ። ዲን የሚያስተምረው አለ፣ ማስተማር በሱ ላይ ኃላፊነት ተጥሎበታል። ከጎኑ መቆም ይገባዋል። ሌላ አካባቢ ወገኖቻችን ምን ላይ ነው ያሉት? እኛ ምን ማድረግ እንችላለን? የመስጂድ ኮሚቴዎች፣ ዱዓቶች፣ የማህበረሰቡ እኛ ምን ተሳትፏለን? እስኪ ሽርክን ለማጥፋት ወገኖቻችንን ከሽርክ ጽልመት ለማውጣት ምን ድርሻ አለን? ምን አድርገናል? ምን አድርገናል? በብሔር ጉዳይ ቢባል፣ በፖለቲካ ቢባል፣ ምርጫ ቢባል ሰዓት እላፊ ተሰልፎ ይወጣል። ሰዓት እላፊ ሽርክን ለማጥፋት ምን ያህል ተሳትፎ አለ ብንባል የረባ ነገር የለም። እንዲህ ነው መሆን ያለበት። ባለቤቱ ያቀለለውን አሞሌ ምን ይባላል? ሌላ ይወስደው። አንተ ያቀለልከውን ዲን ማን ዋጋ ይሰጠዋል? ማን ቂማ ይሰጠዋል? ስለዚህ እኛ ዋጋ እንስጠው ለእምነታችን። ኢስላም ህይወት የሚከፈልለት እኮ ነው። እናስታውሳቸው እንጂ እነዛ ነው ታላላቅ ድንቅ ሰሓቦች ህይወታቸውን የከፈሉ። አስቡ፣ ዛሬ በባህር ስንት አደጋ እየሰማን ነው። ሞተር ያለው ጀልባ እኮ ነው ተጠቅመው እየሄዱ ያሉት። እነዛስ አቅጣጫቸውን እኮ ነፋስ ነው የሚወስነው። ሴቶች ሳይቀሩ ከመካ አቆራርጠው ሐበሻ ድረስ ምን እንደሚጠብቃቸው አያውቁትም እኮ ተሰደው ሲመጡ እስኪያስቧቸው። ለላኢላሃ ኢለላህ የከፈሉት መስዋዕትነት እኛ ምንድን ነው የከፈልነው? ኢስላም እኛ ላይ ደረሰና ቂማው ረከሰ። ላኢላሃ ኢለላህ እኛ ጋር መጣና ዋጋው አነሰ። ስለዚህ ወደ ልባችን እንመለስ፣ ከልባችን እንማረው፣ ለወገኖቻችን እንድረስ፣ ለቤታችን፣ ለልጆቻችን። ለልጆቼ ምን ቅርስ ትቻለሁ ይላል ሰው ይጨነቃል። ለልጅህ አኼራ ምን አስበሃል? ያሳስበናል። ከልብ ልንጨነቅ የበለጠ የሚገባው ይሄኛው ጉዳይ ነው። ስለዚህ በዚህ ላይ በዲናችን ላይ ከልብ ልንመካከር ይገባል። እዚህ ላይ ጨርሳለሁኝ። ወሰለላሁ ዐላ ነቢይና ሙሐመድን ወዐላ አሊሂ ወሰሕቢሂ ወሰለም። ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱ።